ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን ወዳጆች፣ በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቸርነት ምሕረት የባህሪ የሆነ ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፍቃድ ለዛሬ የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ በሚገኝ ኃይለ ቃል ተነስተን እንማማራለን። የዛሬ ትምህርታችን ርዕስ የሚሆነው እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ የሚል ይሆናል። የዛሬ የትምህርታችን ርዕስ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ይሆናል። በዚህ ርዕስ ተነስተን የእግዚአብሔርን ቃል እንማራለን። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ጌታችን እነሆ እኔ እንደ በግ በተኩላዎች መካከል ልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ብሎ ይናገራል። በዚህ ትምህርታችን ይህንን ኃይለ ቃል መነሻ አድርገን ሶስት ነገሮችን ለመዳሰስ እንሞክራለን። የመጀመሪያው በዚህ አንቀጽ ጌታችን የተናገረው ሐዋርያቱን ደቀ መዛሙርቱን እንደሚልካቸው ነውና የሐዋርያት መላክ ምክንያቱ ምን እንደሆነ እንማራለን። ሁለተኛው ጌታችን ሐዋርያቱን ሲልካቸው ምን እንደሚያጋጥማቸው አስቀድሞ ነግሯቸዋል። እንደ በግ በተኩላዎች መካከል ልካቸዋለሁ ብሎ የሚጠብቃቸው መከራ የሚጠብቃቸው ፈተና እንደሆነ አስቀድሞ ነግሯቸዋል እና ክርስቲያን ሐዋርያ ወይም አገልጋይ ወደ ተልእኮ ሲላክ ወደ አገልግሎት ሲላክ ምን ይጠብቀዋል የሚለውን ይህንን መነሻ አድርገን እናያለን። ሶስተኛ በዚህ ጉዞ መሀል እንዴት መኖር እንዳለባቸው ደግሞ ጌታችን ሲነግራቸው እንደ በግ በተኩላዎች መካከል ስልካችሁ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ብሏቸዋልና እንደ እባብ ልባም መሆን ምን ማለት ነው? እንደ ርግብስ የዋህ መሆን ምን ማለት ነው የሚለውን እንዳስሳለን ማለት ነው። ለአባቶቻችን ለነቢያት ለሐዋርያት ምስጢር የገለጠ አምላክ ለእኛም የቃሉን ደጃፍ ይክፈትልን። የመጀመሪያ ነጥብ አድርገን እንግዲህ የምናነሳው ጌታችን በዚህ አንቀጽ ላይ እነሆ እኔ እንደ በጎች በተኩላዎች መካከል ልካቸዋለሁ፣ ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ብሏቸዋልና ጌታችን ደቀ መዛሙርቱን ወደ ዓለም ሁሉ ለወንጌል አገልግሎት እንደሚልካቸው አስቀድሞ ነግሯቸዋል። ሐዋርያ ማለት የሚለውን ቃል የጳውሎስ መልእክት ትርጓሜ መቅድም ላይ ሲፈታው ሶስት ፍቺ ይሰጠዋል። ሐዋርያ ማለት በቤተ ክርስቲያናችን አንደኛ ደጃዝማች ተብሎ ይፈታል፣ ሁለተኛ ቃለ አጼ ተብሎ ይፈታል፣ ሶስተኛው ፍንው ሂያጅ ተብሎ ይፈታል። ሚስጥርን የሚያገናዝቡ አባቶቻችን ሐዋርያ ለሚለው ቃል ይሄን ትርጉም ለምን ሰጡ ከተባለ የመጀመሪያው ሐዋርያ ማለት ደጃዝማች ማለት ነው ይላል። ለምን ደጃዝማች ተባለ ከተባለ ደጃዝማች ከንጉስ ሹመት ተቀብሎ የሚገዛውን ሀገር ከለየ በኋላ ወደ ተሾመበት ሀገር ይሄዳል። የተሾመበት ቦታም ሲደርስም ለተቀበሉ ሰዎች ርስት ጉልት ይሰጣቸዋል። ያልተቀበሉትን ከርስት ከጉልታቸው ይነቅላቸዋል። ስለዚህ ደጃዝማች ንጉስ ወደ ሾመው ሀገር ሄዶ ለተቀበሉት ርስት ይሰጣል። ሐዋርያትም ልክ እንደዚህ ናቸው። ንጉስ ከተባለ ክርስቶስ ሀገረ ስብከት ዕጣ ክፍል ተሰጥቷቸው ለወንጌል አገልግሎት ወደ ዓለም ተበትነዋል። በሄዱበት ሁሉ ሰላምን ሰብከዋል። የክርስቶስን ወንጌል አስተምረዋል። ለተቀበላቸው ርስት መንግስተ ሰማያትን አሰጥተዋል። ላልተቀበላቸው ደግሞ በምድር ያሰራችሁት በሰማይ የታሰረ ይሆናል እንደተባለ ሐዋርያት ያሰሩት እነሱ የሰበኩትን ወንጌል ያልተቀበለ እነሱ የሰጡትን ሰላም ያልወሰደውን ሰው ከመንግስተ ሰማያት በአፋ ቀርቷል። ስለዚህ አባቶቻችን ሚስጥርን ከሚስጥር አገናዝበው ሐዋርያ ማለት ደጃዝማች ማለት ነው። ደጃዝማች ከንጉሱ ግዛት ተሹሞ ሲሄድ ለተቀበለው ርስት እንደሚሰጥ ሐዋርያትም ከንጉስ ከክርስቶስ ለወንጌል አገልግሎት ተሹመው ተልከው ወደ ዓለም ጫፍ ሄደዋል። በዓለም ተበትነዋል። በደረሱበት ሁሉ የክርስቶስን ሰላም ሰብከዋል። ሰላማችሁን ለተቀበለው ሰላምን እሰጠዋለሁ እንዳለ ሐዋርያት የሰበኩትን ሰላም ሐዋርያት የሰበኩትን ወንጌል ለተቀበለ ሰው ክርስቶስ ፍጹም ሰላምን ፍጹም ድህነትን ሰጥቷል። ርስት መንግስተ ሰማያትን የሚሰጥም አምላክ ነው። ስለዚህ ሐዋርያ ማለት ደጃዝማች ማለት ነው ብሎ አባቶቻችን ይፈቱታል።
ሁለተኛው ሐዋርያ ማለት ቃለ አጼ ማለት ነው ብለው ደግሞ በሚስጥር ይፈቱታል። ቃለ አጼ ምንድን ነው ከተባለ ቃለ አጼ ማለት የንጉስ ቃል ማለት ነው። እንዴት ይሆናል ትርጉሙ ከተባለ በፊት ነገስታት በሚያስተዳድሩበት ዘመን ወታደሮች ቋሚ ክፍያ አይኖራቸውም ነበር። ስለዚህ ነገስታቱ ለወታደሮቹ የሚመገቡበትን መንደር ይመሯቸዋል። ለተወሰኑት ወታደሮች አንድ መንደር፣ ለተወሰኑት ወታደሮች አንድ መንደር እየተሰጣቸው ወታደር በገበሬ ቤት እያደረ ገበሬው የሚያቀርብለትን እየበላ የንጉሱን ጥሪ ይጠብቃል። በደለኛ ወታደር ከሆነ ግን ይላሉ አባቶች፣ በደለኛ ወታደር ከሆነ ንጉስ ወዳላዘዘው መንደር ይገባል። ንጉስ ወዳልፈቀደለት የገበሬ ቤት ይገባና ያልቦካ ጋግሩልኝ፣ ያልፈላ ጥመቁልኝ እያለ ገበሬን ያስጨንቃል። ከዛም አልፎ ተርፎ የገበሬውን ልጅ የገበሬውን ሚስቶች ሲያስቸግር ገበሬው እንዳያስወጣው በኃይል እንዳይጠቀም የንጉስ ወታደር ነው። ስለዚህ ወደ ንጉሱ ለክስ ይሄዳል። ወደ ንጉሱ ለክስ ሄዶ ያልተመራ ወታደር፣ አንተ ያልፈቀድክለት ወታደር በመንደሬ በቤቴ ገብቶ እያሰቃየኝ ነው ብሎ ለንጉሱ ይከሳል። ንጉሱ ለዛ የተበደለ ገበሬ ቃለ አጼ ሰጥቶ ይሰደዋል ይባላል። ቃለ አጼ ማለት የንጉስ ቃል ማለት ነው። በንጉሱ ቃል ሄዶ ያንን በደለኛ ወታደር ከቤቱ ያስወጣዋል። በፊት ሊያስወጣው የፈራው አሁን ግን የንጉሱን ቃል ይዟልና ዝናብ ቢሆን ማባራቱን ሳይጠብቅ አረ ሌሊትም ቢሆን መንጋቱን ሳይጠብቅ ከቤቱ ያንን በደለኛ ወታደር ያባርረዋል። ያ ገበሬ ወታደሩን ያባረረበት ቃል ቃለ አጼ ይባላልና አባቶቻችን ይህንንም ሚስጥርን ከሚስጥር አገናዝበው ሐዋርያ ማለት ልክ እንደ ቃለ አጼ ማለት ነው ይላል። እንዴት ቢባል ዲያብሎስ የሚባል እግዚአብሔር ያልፈቀደለት ፍጥረት 5500 ዘመን የሰው ልጅን በኃጢአት ወጥመድ ይዞ አሰቃይቶ ይገዛ ነበረ። ያ የሰው ልጆችን ይገዛ የነበረው ዲያብሎስ የሰው ልጆች ላይ የኃጢአት ቀንበርን አብዝቶ ጭኖ ሲያሰቃያቸው ሰዎች አድነን እያሉ ወደ እግዚአብሔር ይጮሁ ነበረ። እግዚአብሔርም የሰውን ጩኸት ሰምቶ አንድ ልጁን ዓለምን እንዲያድን ወደ ምድር ላከው። የአንድ ልጅ የተባለ ክርስቶስ፣ ንጉስ የተባለ ክርስቶስ ዲያብሎስን አሸነፈው። ሐዋርያትን ግን ወደ ዓለም ቃለ አጼ አድርጎ ሰደዳቸው ይባላል። እንዴት ከተባለ ሐዋርያቱ ወደ ዓለም ተበትነው በክህደት የገባውን ዲያብሎስ በትምህርት እያስወጡ፣ በደዌ የገባውን ዲያብሎስ በፈውስ እያስወጡ፣ በደለኛ የተባለ ዲያብሎስን ከሰው ልቦና በትምህርታቸው አስወጥተውታል። ያ የንጉስ ቃል የአጼ ቃል የተባለው በደለኛው የተበደለው ገበሬ ወደ ቤቱ ሄዶ በደለኛውን ወታደር እንዳስወጣበት ሐዋርያትም የንጉስ የክርስቶስ ቃል ሆነው ወደ ዓለም ተበትነው በሰው ልብ የነበረውን ዲያብሎስ በክህደት የገባውን በትምህርት በደዌ የገባውን በፈውስ እያስወጡ ሰውን ከዲያብሎስ ወጥመድ ታድገውታል። ሰውን ከዲያብሎስ የኃጢአት ቀንበር አላቀውታል። ስለዚህ ሐዋርያ ማለት ቃለ አጼ ማለት ነው ብሎ አባቶቻችን ይፈቱታል። ሶስተኛው ሐዋርያ ማለት ሕያጅ ልዑክ ማለት ነው ይላሉ። ለምን እንዲህ ተባለ ቢሉ ካልሄዱ ይሄ ሁሉ አይፈጸምምና ብለው አንድምታ ላይ ይተረጉማል። ደጃዝማችነቱም ቃለ አጼነቱም ግብራቸውን ከስማቸው ጋር አገናኝተው አባቶቻችን በሚስጥር ሲተረጉሙት ነው ሐዋርያ ማለት ደጃዝማች ቃለ አጼ ማለት ነው ያሉት። ሆረ ከሚል የግዕዝ ቃል የተገኘ ነው። ትርጉሙም ሕያጅ ልዑክ ማለት ነው። የክርስቶስ ልዑካን ሆነው እሱ በሚስጥር የሰበካቸው እነሱ በአደባባይ ጊዜው ሲደርስ ሊሰብኩ ወደ ዓለም እስከ ዓለም ጫፍ ድረስ ቅዱሳን ሐዋርያት ሄደዋል። ስለዚህ ጌታችን በዚህ ወንጌል ክፍል ላይ እነሆ እኔ እንደ በግ በተኩላዎች መካከል ልካቸዋለሁ። የሚላኩት እነማን ነበሩ ከተባለ የሚላኩት ቅዱሳን ሐዋርያት ናቸው። እንዴት ሆነው ይላካሉ ከተባለ እንደ ደጃዝማች ሆነው ይላካሉ። ለተቀበላቸው ርስት መንግስተ ሰማያትን ሊያሰጡ የተላኩት ልክ እንደ ቃለ አጼ ሆኖ ነው። የንጉሥ የክርስቶስ ቃል ሆኖ በስልጣን ሊሰብኩ፣ በክህደት የገባውን በትምህርት ሊያስወጡ፣ በደዌ የገባውን በፈውስ ሊያስወጡ ሐዋርያት ወደ ዓለም የንጉሥ የክርስቶስ ቃሎች ሆነው ተልከዋል። ስለዚህ ሐዋርያ ማለት በራሱ የስሙ ትርጉም ልዑክ ያዥ ማለት ነው። በወንጌል ተደጋግሞ ተጽፎ እንደምናገኘው መድኃኔ ዓለም ኢየሱስ ክርስቶስ ደቀ መዛሙርቱን 3 ዓመት ከ3 ወር በዋለበት እየዋሉ ባደረበት እያደሩ የቃሉን ትምህርት የእጁን ታምራት እየተመለከቱ ለሚመጣው አገልግሎታቸው ሲዘጋጁ ቆይተዋል። ጌታ የማዳን አገልግሎቱን ከፈጸመ በኋላ መንፈስ ቅዱስ ከወረደላቸው በኋላ የተማሩት ጸንቶላቸው ያላወቁት ተገልጦላቸው ቅዱሳን ሐዋርያት እስከ ዕለተ ዕረፍታቸው ድረስ የተላኩበትን ዓላማ ሲሰብኩ ለተላኩለት ዓላማ ሲኖሩ እስከ ሰማዕትነት ቀን ድረስ ክርስቶስን ሲያከብሩ ኖረዋል ማለት ነው። ስለዚህ ይሄ አንቀጽ ከሁሉ አስቀድሞ የሚነግረን ይሄን ነው። ጌታችን ደቀ መዛሙርቱን እንደ በግ በተኩላዎች መካከል ልካችኋለሁ ብሎ ሐዋርያ ማለት የሚላክ ልዑክ ማለት እንደሆነ ጌታ ነግሮናል ማለት ነው። ሁለተኛው ነጥብ እዚህ ጋር ይሄ ነው። እንዴት ሆነው እንደሚላኩ ግን ሲነግራቸው ምን እንደሚያጋጥማቸው አስቀድሞ ሲያስጠነቅቃቸው የምልካችሁ እንደ በግ በተኩላዎች መካከል ነው ብሏቸዋል። እንደ በግ በምኖች መካከል?
በተኩላዎች መካከል። የቅዱሳን ሐዋርያትን አገልግሎት ከዜና ገድላቸው ስናነብ፣ መጽሐፍ ቅዱስ ላይ የተጻፈውን ታሪክ ስናነብ አልጋ ባልጋ የሆነ ጉዞ አልገጠማቸውም። ተደጋጋሚ እንዳለው ከ12ቱ ቅዱሳን ሐዋርያት መካከል 11ዱ በሰማዕትነት ያረፉ ናቸው። አንዱ ቅዱስ ዮሐንስም በብዙ መከራ መሃል ወንጌልን ሰብኮ ሞትን ሳያይ የተሰወረ ነው። በሐሳዊ መሲህ ዘመን መጥቶ ክርስቶስን ሰብኮ ሐሰተኛ መሲህን ተቃውሞ አስተምሮ እርሱም በሰማዕትነት ያርፋል። ስለዚህ ቅዱሳን ሐዋርያት ያልተቀበሉት አይነት መከራ የለም የክርስቶስን ወንጌል ሲሰብኩ። ከትላንት በስቲያ ያከበርነው የቅዱስ ጴጥሮስን የቅዱስ ጳውሎስን ዓመታዊ ክብረ በዓል አስታውሱ። ቅዱስ ጴጥሮስ በመስቀል ቁልቁል ተዘቅዝቆ ተሰቅሏል። ቅዱስ ጳውሎስ በሰይፍ ተመትሯል። እነ ናትናኤልን የመሰሉ ሐዋርያት በሰይፍ በሰማዕትነት አርፈዋል። እንደ ቅዱስ ቶማስ ያሉ ቆዳቸው ተገፎ ጨው እስኪነሰነስባቸው ድረስ ሰማዕትነትን ተቀብለው ክርስትናን ሰብከዋል። የሐዋርያትን ሕይወት ስታዩት ልዑክ ሆነው ተልከው ወደ ዓለም ወንጌልን ለመስበክ ሲሄዱ ያጋጠማቸው ክብር አይደለም፣ ያጋጠማቸው ሽልማት አይደለም፣ ያጋጠማቸው መከራ ነው። ታዲያ በመከራው ደንግጠው ለምን አልተመለሱም? ለምን ጉዟቸውን አቋረጡ ከተባለ ክርስቶስ አስቀድሞ የሚጠብቃቸውን ነገር ነግሯቸዋል። የሚጠብቃቸው መከራ እንደሆነ፣ ለዓለም ሰላምን ሊሰብኩ ቢሄድም ዓለም ግን ለእነሱ ሰላም ሆኖ እንደማይጠብቃቸው ለሐዋርያቱ አስቀድሞ ተናግሯል። ስለዚህ ጌታችን ይህንን ሲነግራቸው እንደ በግ በተኩላዎች መካከል ልካችኋለሁ ብሏል። ሐዋርያት እንደ በግ በዓለም ተመላልሰዋል። ዓለም ተኩላ ሆኖ ጠብቋቸዋል። በብዙ መከራ መሃል የክርስቶስን ወንጌል ሰብከዋል። ለተቀበላቸው ሰላምን፣ ለተቀበላቸው ድህነትን፣ ለተቀበላቸው ገነትን አሰጥተዋል። ያልተቀበሏቸው ግን እነርሱ ላይ መከራ አጽንተውባቸዋል። ሐዋርያት ግን በመከራ አላፈገፈጉም፣ በፈተና አልተሸነፉም። የተላኩበትን ተልእኮ ሳይጨርሱ በተስፋ መቁረጥ አላቋረጡም። ለምን ከተባለ ጌታ አስቀድሞ ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ምን ይበለኛል? ይከተለኛል። በክርስትና ሕይወት ውስጥ ክርስቲያኖች መከራ የማያስደነግጣቸው፣ ፈተና የማያስደነግጣቸው ለምንድን ነው ከተባለ ክርስትና በራሱ የመስቀል ላይ ጉዞ እንደሆነ ስለምናምን፣ ክርስቶስ አስቀድሞ የክርስትና ጉዞ የመስቀል ላይ ጉዞ እንደሆነ ስለነገረን ነው። ታዲያ መከራ ለምንድን ነው የማያስደነግጠን ከተባለ አንደኛ ከመከራው ይልቅ በመከራ የሚገኘው ዋጋ ክብር እንደሚበልጥ ስለምናምን ነው። ክርስቲያንን መከራ የማያስደነግጠው ከመከራው ይልቅ በምድር ሳለ የክርስቶስን ወንጌል ለመስበክ ወደ ዓለም በሄደበት ጊዜ የሚያጋጥመው መከራ ከመንገድ የማያስቀረው ከሆነ፣ በመከራው የሚጸና ከሆነ የሚቀበለው ዋጋ ከተቀበለው መከራ በላይ እንደሆነ ስለሚያምን ነው። ሐዋርያትን ከመንገድ ያልመለሳቸው ይሄ፣ ተልኳቸውን እስኪጨርሱ ድረስ በጽናት እንዲጓዙ ያደረጋቸው ይሄ ነው። ከመከራ በላይ የሆነ ክብርን አይተዋል። ከፈተና በላይ የሆነ የጽድቅ አክሊልን ተመልክተዋል። የበለጠውን የጽድቅ አክሊል እያዩ የበለጠውን ክብር እየተመለከቱ በሰይፍ መሃል በእሳት መሃል እየተጓዙ በመከራ መሃል እየተጓዙ ቅዱሳን ሐዋርያት የተላኩበትን ተልእኮ ፈጽመዋል። እነርሱ ያስተማሯቸው ክርስቲያኖች እንደ ሐዋርያቱ በእምነት እየጸኑ በሰማዕትነት ክርስትናን ለትውልድ አትርፈውታል። ክርስትና እየገደለ የሰፋ ሃይማኖት አይደለም። ክርስትና ሰዎችን እየገፋ የሰፋ ሃይማኖት አይደለም። በመገፋት ውስጥ የሰፋ ሃይማኖት ነው። በመገደል ውስጥ የሰፋ ሃይማኖት ነው። በመከራ እሳት እየነደደበት እስከ ዓለም ጫፍ የተሰበከ እምነት ነው። እውነተኝነቱ የሚታወቀው እኮ በዚህ ነው። ቅዱስ ጴጥሮስ እንደ ወርቅ ተፈትኖ የነጻ እምነታችሁ ይላል። ወርቅን እሳት ሊያቃጥለው አይችልም። ወርቅ ያልሆነ ነገር በእሳት ተቃጥሎ ይጠፋል። ወርቅ ግን እሳትን ማጥፋት አይችልም። የመከራ እሳት ክርስትና ላይ 2000 ዘመን ሙሉ በልዩ ልዩ መንገድ ነዷል። ክርስትና ግን ሊጠፋ አይቻልም። ለዛ ነው እንደ ወርቅ የከበረ እምነታችሁ እያለ ቅዱስ ጴጥሮስ እምነታችንን የሚጠራው። ሐዋርያት አልጋ ባልጋ ሆኖላቸው ሹመት ክብር ተሰጥቷቸው ወንጌልን አልሰበኩትም። በመከራ እሳት መሃል እያለፉ ወንጌልን ሰብከውታል በጽናት። ለምን ጸኑ ከተባለ ትልቁ ሚስጥር ይሄ ነው። ከመከራ በላይ ያለ ዋጋን ተመልክተው፣ ከፈተና በላይ ያለ የጽድቅ አክሊልን ተመልክተው ለበለጠው ጸጋ ሲሉ ብዙ ፈተናዎችን ችለው ቅዱሳን ሐዋርያት አልፈዋል። ያ ደግሞ አስቀድሞ በጌታ የተነገራቸው ነው። በቤተ ክርስቲያን ታሪክ በበጎ ከሚነሱ ነገስታት አንዱ ታላቁ ቆስጠንጢኖስ ነው። ወደ ክርስትና ከተለወጠ በኋላ ስደት ላይ ለነበረችው ቤተክርስቲያን እረፍትን ሰጥቷታል። ዋሻ ውስጥ ተሰብስባ የነበረችው ቤተክርስቲያን ወደ ዓለም ወጥታ አብያተ ጣዖታት ተዘግተው አብያተ ክርስቲያናት ተከፍተው ክርስትና በይፋ የተሰበከው በንጉስ ቆስጠንጢኖስ ዘመነ መንግስት ነበር። ቆስጠንጢኖስ ወደ ገዳማውያን አባቶች መልእክት የሚልክ፣ የገዳማውያን አባቶች የክርስቲያኖችን ተጋድሎ በቅርብ የሚመለከት ንጉስ ነበር። እናቱ ክርስቲያን የነበረች ደግ ሴት ስለነበረች ወደ ገዳም ወደ አንዳንድ ክርስቲያኖች ሄዶ ሲመለከት ግን ለክርስትናቸው ያላቸውን ፍቅር፣ በክርስትናቸው የተነሳ የሚቀበሉትን ዋጋ እየተመለከተ ክርስቲያን መሆን ምንም እንኳን በመከራ ውስጥ ማለፍ ቢሆንም እናንተ ግን ለክርስትና የምትከፍሉት ዋጋ በዛ እያለ አስተያየት ይሰጣቸው ነበር። የገዳማውያንን ተጋድሎ ሲመለከት ለየትኛው ክብር ነው እንደዚህ ራሳችሁን የምጥሉት? ለየትኛው ክብር ነው እንዲህ የምትታገሉት እያለ ቆስጠንጢኖስ ሲናገራቸው ነበር። ዜና በተባለ መጽሐፍ ላይ ታሪኩ ተጽፏል እና አንድ ቀን እንደለመደው ሊጠይቃቸው ሲመጣ እነዛ በተጋድሎ የነበሩ ገዳማውያን አባቶች አርፈው መላእክት ነፍሳቸውን በይባቤ አጅበው ወደ ርስት መንግስተ ሰማያት ሲወስዷቸው ተመለከተ። ያንን ክብር ሲመለከት ግን ሐሳቡን ቀየረ። ቀድሞ ይላቸው የነበረ እንዴት ላለ ዋጋ ነው ይህን የመሰለ መከራ የምትቀበሉት? እንዲህ ባለ የተጋድሎ ሕይወት የምትኖሩት ለየትኛው ክብር ነው አልበዛም ወይ ይል የነበረው ንጉሥ የተሰጣቸውን ክብር የመላእክትን ምስጋና ነፍሳቸው የተሞላችበትን ብርሃን ሲመለከት ግን ካገኛችሁት ዋጋ የተነሳ የተቀበላችሁት መከራ ምንም እንዳልሆነ ተረድተዋል። ካገኛችሁት ምን የተነሳ ዋጋ፣ ካገኛችሁት ክብር የተነሳ የተቀበላችሁት መከራ ምንም እንዳልሆነ ተረድተዋል። ቅዱሳን አባቶቻችን በፈተና መሀል ያጸናቸው ትልቁ ነገር ያ ከሩቅ የሚመለከቱት ግባቸው፣ ያ ከሩቅ የሚመለከቱት ተስፋ የተገባልን ርስት የጽድቅ አክሊልን ስለሚያዩት ፈተናውና መከራው ሳይሰማቸው በጽናት አልፈውታል። የአብዛኞቹ ቅዱሳን የሰማዕትነት ታሪክ ስትመለከቱ እኮ እጅግ ይደንቃል። ቅዱስ አግናጢዮስ ሰማዕትነትን ሊቀበል በሮም ወታደሮች በገመድ ታስሮ እየተጎተተ ሲሄድ ብዙ ሰዎች፣ ብዙ መምህራን፣ ሐዋርያት፣ ሐዋርያን አበው በዛ ዘመን በሰማዕትነት አርፈው ስለነበር ክርስቲያኖች ሳሱ። ስለዚህ አባታችን አንተ እንኳን ትረፍልን ማን ያስተምረናል ሲሉት አግናጢዮስ ከሚጎተትበት መሬት ቀና ብሎ ወደ ክርስቶስ ከሚሄድበት መንገድ ዞር በሉልኝ አላቸው ይላል። ወደ ማን ከሚሄድበት እየሄደ ግን ያለው ወደ ማን ነው? ወደ ሞት እኮ ነው። በሰማዕትነት ሊያርፍ ነው። ወደ አንበሶች ጉድጓድ ሊጥሉት ከአንበሶች ጋር በሮም አምፊቲያትር እንዲላፋ አንበሶች እሱን ሲገሉት እያዩ ሐሴት ለማድረግ እኮ ነው ወታደሮች እየጎተቱ የሚወስዱት። አግናጢዮስ የሚያየው በአንበሳ መበላቱን አይደለም። አግናጢዮስ እያየ ያለው የአንበሶቹን ሹል ጥርሶች አይደለም። በአንበሶች ተበልቶ መሞቱን፣ በሰይፍ ተመትሮ መሞቱን፣ በመስቀል ተዘቅዝቆ መሰቀሉን አይደለም። ያ ሞት ወደ ክርስቶስ የሚሄድበት የክብር ድልድይ፣ የክብር መሻገሪያ እንደሆነ ነው ያመነው። መከራው ወደ ክብር ከፍ የሚልበት መሰላል አድርጎ ነው የተመለከተው። ስለዚህ ለለመኑት ክርስቲያኖች ወደ ክርስቶስ ከሚሄድበት መንገድ ዞር በሉልኝ ያላቸው ከዚህ የተነሳ ለዛ ነው ክርስቲያን በየትኛውም ፈተና መሃል መጽናት አለበት። በየትኛውም መከራ መሃል መጽናት አለበት። ከፈተና በኋላ ያለው የጽድቅ አክሊል፣ ከመከራ በኋላ ያለን የሚሰጠን ዋጋ ከተቀበልነው መከራ አንጻር ሲታይ ብዙ ነው ዋጋው፣ የሚበልጥ ነው ዋጋው። ሐዋርያትን በዛ ሁሉ መከራ መሃል ያጸናቸው ትልቁ ጉልበት ያ ነው። ያ አስቀድሞ በጌታ ተነግሯቸዋል። እነሱ በግ ሆነው በዓለም ተመላልሰው ወንጌልን ሰበኩ፣ ጽድቅን ሰበኩ፣ ሰላምን ሰበኩ። ዓለም እንደ ተኩላ ሆኖ ጠበቃቸው። የተቀበላቸውን ግን ሰላምን ሰጡት፣ የክርስቶስን ሰላም፣ ጽድቅን ሰጡት፣ ድህነትን ሰጡት፣ መንግስተ ሰማያትን ሰጡት። ያልተቀበሏቸው ሰዎች ግን ፈተና አበዙባቸው። ስለዚህ ጌታችን ሐዋርያትን እንደሚልካቸው ብቻ አይደለም የነገራቸው። ሲልካቸው በመንገዳቸው የሚያጋጥማቸውን መከራ ሸንግሎ አላካቸው። ክብር ይጠብቃቸዋል ብሎ አላካቸው። ዘውድ ሽልማት ይጠብቃቸዋል ብሎ አላካቸው። ሀብት ዝና ይጠብቃቸዋል ብሎ አላካቸውም። የሐዋርያትስ እምነት አይደንቅም? ዓለም ተኩላ ሆኖ ይጠብቃቸዋል እየተባሉ መከራ ይበዛባቸዋል እየተባሉ ከልባቸው ከማመናቸው የተነሳ ግን ለክርስቶስ ሲሉ ያንን መከራ ለመቀበል ወደው ፈቅደው መከራ፣ ሞት፣ ስደት፣ ሰይፍ እንደሚጠብቃቸው እያወቁ ክርስትና እንዲሰብኩ እስከ ዓለም ጫፍ ድረስ ሄደዋል። እስከ ዓለም ጫፍ ድረስ ተጉዘዋል። ስለዚህ ይህ የወንጌል አንቀጽ የሚነግረን ሁለት የመጀመሪያዎቹ ነጥቦች እነዚህ ናቸው። ጌታችን ሐዋርያቱን እንደሚልካቸው እንደ ደጃዝማች ስልጣን ሰጥቶ እንደ ቃለ አጼ በስልጣን ወንጌል እንደሚልኩ እንደሚሰብኩ እንደሚልካቸው ጌታችን ተናገረ። እነሱ ይህንን ለማድረግ ሲሄዱ ግን ዓለም እንዴት እንደሚጠብቃቸው ጌታችን ተናገረ። ይህ አንቀጽ ለቅዱሳን ሐዋርያቱ ብቻ የተናገረ አይደለም። ምክንያቱም ክርስቲያን ሁሉ ሐዋርያ ነው። ክርስቲያን ሁሉ ልዑክ ነው። ክርስቲያን ሁሉ የጌታን ወንጌል የሚሰብክ ነው። ጌታችን ደቀ መዛሙርቱን ብቻ ሳይሆን ሐዋርያቱን ብቻ ሳይሆን በእርሱ የሚያምኑ ክርስቲያኖች ሁሉ ክርስቲያን ኋላ የተባሉት ደቀ መዛሙርቱ ናቸው አይደል? ክርስቲያኖችን ሁሉ ወደ ዓለም እንደሚልካቸው ተነግሯል። እኛም ወደ ዓለም የምንላክ ነን። እግዚአብሔር በሰጠን ልዩ ልዩ ጸጋ፣ እግዚአብሔር በሰጠን ልዩ በረከት ወደ ዓለም ሄደን ወንጌልን የምንሰብክ ነን። በአደባባይ ቆመን ላይሆን ይችላል። በምንኖርበት ቦታ፣ በምንሰራበት ቦታ፣ በምንማርበት ቦታ ሁሉ በመልካም ምግባራችን ብቻ እንኳን ወንጌልን መስበክ እንችላለን። ስለዚህ ክርስቲያን ሁሉ የሚላክ ነው። የክርስቶስን ሰላም የተቀበለ ክርስቲያን የእርሱ ሰላም ለሌሎች የሚሰጥ ነው። ወንጌልን የተቀበለ የልጅነት ጥምቀትን የተጠመቀ የድህነት ጉዞን የጀመረ ክርስቲያን እርሱ ብቻ ድኖ የሚጓዝ አትድረሱብኝ ብሎ ሌሎችን የሚገፋ ሳይሆን ያወቀውን የሚያሳውቅ ያገኘውን በረከት ሌሎች እንዲያገኙ የሚተጋ፣ እርሱ የጀመራትን የድህነት መንገድ ሌሎችም እንዲጀምሩ የሚያበረታታ ለዛ ልዑክ ነው ክርስቲያን፣ ከጌታ የተላከ። አንደበት አውጥቶ ባይሰብክ ብቻ እንደ እግዚአብሔር ፍቃድ በመኖር ሌሎችን ወደ እግዚአብሔር የሚያመጣ፣ ሌሎችን ወደ ክርስትና መንገድ የሚመልስ ልዑክ ነው ክርስቲያን፣ ሐዋርያ ነው ክርስቲያን። በምድር ያለ ምግባራችሁን አይተው በሰማይ ያለ አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ምን ይበል ይላል? ይብራ ይላል። መልካም ምግባርን በማብራት ሰው ለሌሎች ብርሃን በመሆን በሰማይ ያለ አባቱን እግዚአብሔር እንዲከበር ማድረግ ይችላል። የሚያምነው አምላክ ምን አይነት ነው እስኪባል ድረስ ሰው በምድር ባለው በጎ ምግባር ለሌሎች የመዳን ምክንያት መሆን ይችላል። የሚላኩ ሐዋርያት ብቻ አይደሉም። የሚላኩ ካህናት ብቻ አይደሉም። የሚላኩ ሰባኪያን ብቻ አይደሉም። ክርስቲያን ሁሉ ወደ ዓለም ይላካል። የክርስቶስን ሰላም የተቀበለ ለሌሎች የሰላም ምክንያት ለመሆን፣ ድህነትን የጀመረ ሌሎች ይህን መንገድ እንዲከተሉ፣ እውነተኛይቱን ወንጌል የሐዋርያትን እምነት ያመነ ሰው ሌሎች ይህችን እምነት እንዲያምኑና እንዲቀበሉ ለሌሎች የመዳን ምክንያት ለመሆን ክርስቲያን ሁሉ ይላካል። በዚህ ጉዞ ግን ስንሄድ አልጋ በአልጋ የሆነ መንገድ አይጠብቀንም። እንደ ሐዋርያቱ እኛም የምንላክ ብንሆንም የተላክንበትን ዓላማ እንዳንፈጽም ግን ያደረገን፣ የተላክንበትን ዓላማ ጀምረን ከመንገድ የቀረ ነው። እንደ ተላክንበት ዓላማ ልንበረታ ያልቻልነው እንደ ሐዋርያቱ የጌታን ቃል አስተውለን ባለመስማታችን፣ በእምነት ጉዟችንን ባለመጀመራችን ነው። ጌታ ደቀ መዛሙርቱን እንደ በግ በተኩላዎች መካከል ልካቸዋለሁ ብሎ ልኳቸዋል። ያንን ቃል አምነው ሄደው ተኩላ ሲያጋጥማቸው አልደነገጡም። እኛ ተኩላ ሲያጋጥመን እንደነግጣለን። በጥቂቱ መከራ እንሸነፋለን። በምድር ያለንን የሆነ ነገር የሚያሳጣን ሲመስለን ገና ከሩቅ አይተን እንሸሻለን። መንፈሳዊ አገልግሎትን እንደ እሳት እየተመለከትን የእግዚአብሔርን የበረከት ስራ፣ የቤተ ክርስቲያንን ተልእኮ፣ ለዓለም ማዳረስ ያለብንን በጎ ነገር ከማዳረስ ከመንገድ የሚያስቀረን ተኩላዎች በመንገድ ላይ ስናይ፣ ደቀ መዛሙርቱ ይሄ ተነግሯቸው ወደ ዓለም ስለሄዱ፣ ይሄን አምነው ከልባቸው አገልግሎታቸው ስለጀመሩ የትኛውም ተኩላ ከመንገድ አላስቀራቸው። የትኛውም ተኩላ የተላኩበትን ዓላማ እንዳይፈጽሙ እንቅፋት አልሆነባቸው። የተላክንበትን ዓላማ እንዳንፈጽም እኛ ላይ አሁን እንቅፋት እየሆነብን ያለው ነገር ወይም ደግሞ እንቅፋቶቻችን ከመንገድ እያስቀሩን ያለ ነው በአገልግሎታችን ክብርን በአገልግሎታችን ዝናን ብቻ የምንፈልግ ስለሆነ ወይም አገልግሎታችንን የምንጀምረው በእነዚህ ምክንያቶች ስለሆነ ወይም ደግሞ እኛ ራሱ የምንላክ እንደሆነ ባለማመናችን ገና ጉዟችንን ባለመጀመራችን። ስለዚህ ጌታ እንደ በግ በተኩላዎች መካከል ልካቸዋለሁ ያለውን ቃል አምነው ቅዱሳን ሐዋርያት ወንጌልን ሊሰብኩ ሄዱ። እንዳላቸውም መከራ እያጋጠማቸው ወንጌልን ሰበኩ። የተላኩበትን ዓላማ ግን አስፈጸሙ። ደጃዝማች እንዲሆኑ ተልከዋል አልን አይደል? ቅድም ደጃዝማች ሆኑ። ለተቀበላቸው ርስት መንግስተ ሰማያትን አሰጡ። የጽድቅን አክሊል የክብርን ሕይወት ሰጧቸው። የንጉሥ ቃል ሆነው ተላኩ። እንደተላኩበት በክህደት የገቡ አጋንንትን በትምህርት ከሰው ልብ አስወጡ። በደዌ የገቡትን በፈውስ አስወጡ። በዛ ልብ ውስጥ ክርስቶስን አስገቡ። በሰው ልጆች ልብ ውስጥ ክርስቶስን አስገቡ። ቅዱሳን ሐዋርያት የተላኩበትን ዓላማ ፈጽመውታል። የፈጸሙት በመከራ መሃል ነው። የፈጸሙት በእሳት መካከል እየተጓዙ ነው። የትኛውም መከራ የትኛውም ፈተና ከመንገድ ያላስቀራቸው ግን የጌታቸውን ቃል አምነው ስለወጡ ነው። ጌታችን ቅዱሳን ሐዋርያቱን መከራ ያጋጥማቸዋል ብቻ ብሎ ግን አላካቸው። በዓለም ወንጌልን ለመስበክ ሲጓዙ እንዴት መጓዝ እንዳለባቸው ደግሞ በምሳሌ ነገራቸው። እንዴት ባለ ምሳሌ ነገራቸው ከተባለ እንደ በግ በተኩላዎች መካከል ልካቸዋለሁ፣ ዓለም ተኩላ ሆኖ ይጠብቃቸዋል። እናንተ ግን ስትጓዙ እንደ እባብ ልባሞች፣ እንደ ርግብ የዋሆች ሁኑ አላቸው። እንደ እባብ ምኖች? ልባሞች፣ እንደ ርግብ ደግሞ ምኖች? የዋሆች ሁኑ አላቸው። እንግዲህ ጌታችን በምሳሌ ማስተማር ልማዱ ነው። የሐዲስ ኪዳን መጽሐፍትን አብዝተን ስንመለከት ጌታ በስነ ፍጥረት ምሳሌ እያደረገ ያስተማራቸውን ብዙ ነገሮች እናገኛለን። ከብሉይ ኪዳን መጽሐፍትም ሰው ከስነ ፍጥረት ሊማራቸው የሚገቡ ብዙ ትምህርቶች እንዳሉ መጽሐፍ ቅዱስ ይናገራል። ጠርጡለስ የተባለ የቤተ ክርስቲያን ሊቅ እግዚአብሔር በጊዜው ጊዜው በቅዱሳት መጽሐፍት የሚያጽፈውን አስቀድሞ በስነ ፍጥረት ገልጦታል ይላል። በቅዱሳት መጽሐፍት የተገለጠን የእግዚአብሔር ሐሳብ እግዚአብሔር አስቀድሞ በስነ ፍጥረት ገልጦታል። ስነ ፍጥረት በራሳቸው ተፈጥሮ በራሱ ሰውን የሚያስተምር ነው። እግዚአብሔር ፍጥረታትን ለምን ፈጠረ ብለን ምክንያቶች እንኳን ብንጠቅስ አንደኛው ምክንያት መማሪያ ማስተማሪያ እንዲሆኑ ነው ብሎ አባቶች ይነግሩናል። ስለዚህ አባቶች ለሕይወት የሚሆነን ጽድቅ ከስነ ፍጥረት እንድንማር የረቀቀብንን የነገረ መለኮት ትምህርት እንኳን በቅርብ በሆነ ምሳሌ እየጠቀሱ በምሳሌ ስነ ፍጥረታትን እያነሱ ያስተምሩናል። ስለዚህ ስነ ፍጥረታት መማሪያ ማስተማሪያ ናቸው። በቅዱሳት መጽሐፍት የተጻፈውን የእግዚአብሔር ሐሳብ እግዚአብሔር አስቀድሞ በስነ ፍጥረት ላይ ጽፎታል እንዳለ ጠርጡለስ ስነ ፍጥረት መምህር ናቸው። ስነ ፍጥረት ስለ እግዚአብሔር ራሱ እኮ የተማርንባቸው መጀመሪያ መምህራኖቻችን እኮ እነሱ ናቸው። ሊቃውንተ ቤተ ክርስቲያን ምን ይላሉ? ሰው በስነ ፍጥረት ስለ እግዚአብሔር አራት ነገሮችን ማወቅ ይችላል ይላል። ስለ ሕይወት ብቻ አይደለም። ተመልከቱ። በስነ ፍጥረት ስለ እግዚአብሔር አራት ነገሮችን መረዳት እንችላለን። አንደኛ የእግዚአብሔርን ሀልዎት መረዳት እንችላለን። የስዕል መኖር ሰዓሊ እንዳለ እንደሚያሳይ፣ የቤት መኖር አናጺ እንዳለ እንደሚያሳይ፣ የፍጥረት መኖር ማን እንዳለ ያሳያል? ፈጣሪ እንዳለ ያሳያል። የእግዚአብሔር መኖር ከፍጥረት መገለጥ ጀምሮ በተሰሩት ታውቆ ይታያል እንዳለ ቅዱስ ጳውሎስ ፍጥረታት መፈጠራቸው፣ መኖራቸው፣ መገለጣቸው ለእግዚአብሔር ለመኖሩ መታወቂያ ነው። መጽሐፈ ጥበብ በሚባል መጽሐፍ ላይ ምዕራፍ 9 ላይ የሰው ልጅ ማስተዋል ስለጎደለው የፈጠረው ራሱን ተመልክቶ የፈጠረውን ማወቅ ተሳነው፣ ፀሐይና ጨረቃን ተመልክቶ የፈጠራቸውን ይወቁ ብሎ የሰው ልጆች የፈጠራቸውን አምላክ ፀሐይና ጨረቃን ተመልክተው ማመን እንዳለባቸው ማወቅ እንዳለባቸው ይናገራል። ስለዚህ እግዚአብሔር በስነ ፍጥረት አንደኛ ሀልዎቱን ገልጧል። ሁለተኛ እግዚአብሔር በስነ ፍጥረት ፍጹምነቱን ገልጧል። እንዴት ገልጧል ከተባለ የፍጥረት ድንቅ ሆኖ መፈጠር በራሱ የፈጠረው አካል ፍጹም እንደሆነ የሚያሳይና የሚያስገነዝብ። እግዚአብሔር በፈጠረው ፍጥረት ውስጥ ሕጸጽ የለም። እግዚአብሔር በፈጠረው ፍጥረት ውስጥ ጉድለት የለም። ዛሬ ሳይንስ እንኳን እስኪመሰክር ድረስ ይሄ ያለው የተፈጥሮ ዓለም፣ ይሄ ያለው የተፈጠረው ዓለም ሁሉም በሚያውቅ ሁሉም በሚችል ፍጹም አምላክ የተፈጠረ እንደሆነ ይመሰክርለታል። ለዛ ከሆነ አንዳንድ የሳይንስ አንዳንድ የፍልስፍና ሰዎች የፈጣሪን መኖር በራሳቸው መንገድ ይገልጹታል። አሁን በቅርብ ዘመን እንዴት ባለ theory ይገልጹታል ከተባለ ይሄ የምናየው ዓለም ድንገት በሆነ ዝግመተ ለውጥና ድንገት በሆነ ፍንዳታ የሆነ አይደለም። ሁሉም በሚያውቅ ሁሉን በሚችል ፍጹም በሆነ አምላክ በስርዓት የተፈጠረ ነው እንጂ ብለው ይመሰክራል። የዓለምን አኗኗር የተፈጥሮ ስርዓትን ብንመለከት የፈጣሪን መኖር ብቻ ሳይሆን የሚያመለክተው የፈጠረን አምላክ ፍጹም እንደሆነም ጭምር ነው የሚያመለክተው። ለዛ ነው ልበ አምላክ ቅዱስ ዳዊት ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ስራ ያወራል ሲል የተናገረው። ቅዱስ ዮሐንስ አፈወርቅ ደግሞ ምን ይላል? ሰማያት የእግዚአብሔር ክብርን ይናገራሉ፣ ለጆሮቻችን አይደለም ለዓይኖቻችን። ከመለከትና ከነጋሪት ድምፅ በላይ ጮክ ብለው ለሁላችንም በእኩልነት ሰማያት የእግዚአብሔርን ክብር ይናገራሉ። ይህን ጣሪያ ያቆመው ግድግዳ ነው፣ አምድ ነው፣ የግድግዳ መኖር ነው። ይህን የሚያክል ሰማይ ይህን የሚያክል ጠፈር እግዚአብሔር ያለ ባለ ያለ ምሰሶ እንዴት አቆመው? ሰማይን መመልከት ጠፈርን መመልከት በራሱ እኮ የእግዚአብሔርን ክብርና ፍጹምነት መመልከት እኮ ነው። ስነ ፍጥረት የእግዚአብሔር መኖሩን አይደለም የሚገልጡት፣ ፍጹምነቱንም ጭምር ነው። ፍጹምነቱንም ጭምር ነው ስነ ፍጥረት የሚገልጡልን። ስለዚህ ስነ ፍጥረት ሁለተኛ የእግዚአብሔርን ፍጹምነት ይገልጣል። ሶስተኛ መጋቢነቱን ጭምር ይገልጣል። ከትንንሾቹ ፍጥረታት ጀምሮ እስከ ረቂቃኑ ቅዱሳን መላእክት ድረስ እንደ ባህሪ የተፈጥሯቸው የሚመግበው ማን ነው? ማን ነው መጋቢው? እግዚአብሔር ነው። ፍጥረታትን እንደ ባህሪ የተፈጥሯቸው የሚመግባቸው እግዚአብሔር ነው። ረቂቃኑን እልፍ አላፉን ቅዱሳን መላእክትን ምስጋናን ምግባቸው አድርጎ የሰጣቸው እግዚአብሔር ነው። በምድር ላለን እኛ ፀሐይን አውጥቶ በፀሐይ አብስሎ የሚያበላን እግዚአብሔር ነው። ለፍጥረታት እንደ ባህሪያቸው ለትንንሾቹ እንኳን ሳይቀር የሚያበላቸው የሚመግባቸው እግዚአብሔር ነው። ስነ ፍጥረት ሀልዎቱን ብቻ አይደለም፣ ፍጹምነቱን ብቻ አይደለም፣ ገዢነቱን ሳይቀር ይመሰክራል። መጋቢነቱን ይመሰክራሉ። አራተኛው ገዢነቱን ነው ስነ ፍጥረታት የሚመሰክሩት። እግዚአብሔር ፈጥሮ የተሆነ አምላክ አይደለም። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እንደተጻፈ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። ስነ ፍጥረታት ቅዱስ ዮሐንስ አፈወርቅ ሲተረጉማቸው ያማረ የተዋበ ብቻ ማለት አይደለም። ባህሪ የተፈጥሯቸው ባይስማማም በእግዚአብሔር ሁሉን ቻይነት ግን ተስማምተው የሚኖሩ ናቸው ብሎ ይተረጉሟል። ተስማምተው እንዲኖሩ ግን የሚገዛቸው እግዚአብሔር ነው። ምሳሌ የሰው ልጅን ማንሳት እኮ እንችላለን። ሰው የተፈጠረው ከምንድን ነው? ከአራቱ ባህሪያተ ስጋ አይደል? ከአምስተኛ ባህሪየ ነፍስ። አራቱ ባህሪያተ ስጋ እነማን ናቸው? እሳት፣ ውሃ፣ ነፋስና አፈር። አራቱ የየብቻቸውን ባህሪ የተፈጥሮ ብንመለከት እርስ በርስ የሚስማሙ አይደሉም። እሳትና ውሃ እንዴት ይስማማሉ? እሳት ውሃውን ያሞቀዋል፣ ውሃው እሳቱን ያጠፋዋል። ንፋስ አፈሩን ይበትነዋል፣ አፈር ግንብ ሆኖ ንፋሱን ይገድበዋል። እርስ በርስ አይስማሙም። በሰው ባህሪ፣ በእኛ ባህሪ ውስጥ ግን አራቱን ባህሪያተ ስጋ አሉ። ማን አስማምቷቸው ይኖራል? እግዚአብሔር በስነ ፍጥረት አራተኛው ገዢነቱን ገልጦልናል። ስለዚህ እግዚአብሔር በስነ ፍጥረት ሀልዎቱን፣ ፍጹምነቱን፣ መጋቢነቱን፣ ገዢነቱን እንደገለጠ የሰው ልጅ ደግሞ ከዚህ ባሻገር በስነ ፍጥረት የሚማራቸው የህይወት ስንቅ የሚሆኑ ብዙ ምክሮች አሉ። መጽሐፈ ምሳሌ ምዕራፍ 6 ቁጥር 6 ላይ ጠቢቡ ሰለሞን አንተ ታካች ወደ ገብረ ጉንዳን ሂድ፣ ጥበብንም ከእርሷ ተምረህ ጠቢብ ሁን ይላል።
ሰው ካስተዋለ ዝቅ ብሎ ከትንሿ እንስሳ ከገብረ ጉንዳን እንኳን ሳይቀር ጥበብ መማር ይችላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 26 ላይ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ምግባቸውን ማን ያዘጋጃል? እግዚአብሔር ያዘጋጃል ብሎ ሰው ካስተዋለ የሰማይ ወፎችን እግዚአብሔር እንደሚመግባቸው አስቦ የእግዚአብሔርን መጋቢነት ማመን እንደሚችል ነግሮናል። የምድር አበቦችን ተመልከቱ፣ ምግባቸውን ፍለጋ ከቦታ ቦታ አይንቀሳቀሱ፣ ባሉበት ቦታ ማን ይመግባቸው? እግዚአብሔር ይመግባቸዋል ብሏል። ስለዚህ ሰው ካስተዋለ ከሰማይ አዕዋፋት ከምድር አበቦች የእግዚአብሔርን መጋቢነት መማር ይችላል ማለት ነው። በመጽሐፈ ኢዮብ ምዕራፍ 12 ቁጥር 7 ላይ፣ መጽሐፈ ኢዮብ ምዕራፍ 12 ቁጥር 7 ላይ አሁን ግን እንስሳትን ጠይቅ ያስተምሩሃል፣ የሰማይ ወፎችንም ጠይቅ ይነግሩሃል፣ ወይም ለምድር ተናገር እርሷም ታስተምርሃለች፣ የባህር ዓሣዎችም ይነግሩሃል የሚል ቃል ተጽፏል። ስለዚህ ኢዮብ በመጽሐፉ ሰው ካስተዋለ ከእንስሳት መማር እንደሚችል ከሰማይ ወፎች መማር እንደሚችል አስቀድሞ ይናገራል ማለት ነው። አባ እንጦንስ ርዕሰ መነኮሳት ከሰው ተለይቶ በበረሃ በተጋድሎ ይኖር የነበረ ታላቅ አባት ነው። በዘመኑ ጠቢብ የነበረ ሰው ጥበቡን ለማሳየት ወደ አባ እንጦንስ መጥቶ ይጠይቀዋል። እሱ በከተማ ነው ያለው፣ መጽሐፍትን ያገኛል። ስለዚህ አንብቦ አዋቂነቱን ለማሳየት ወደ አባ እንጦንስ መጥቶ ጥያቄዎች ይጠይቃል። እጅግ በሚደንቅ ጥበብ ሲመልስለት ያ ጠቢብ ሰው ጠቢብ ነኝ ብሎ የሚያምን ሰው ይደነቅና እኔ በከተማ ስለምኖር መጽሐፍ ስለማገኝ እነሱን አንብቤ እውቀትን አገኛለሁ። አንተ በበረሃ እያለ ምን አንብበህ እንዲሆንክ ሲለው ስነ ፍጥረትን አንብቤ አለው። ምንን አንብቤ? ስለዚህ ስነ ፍጥረታት የሚነበቡ መጽሐፍት ናቸው ማለት ነው። ጠርጡለስ የተባለ ሊቅ ምን አላለን ቅድም? በጊዜው ጊዜው እግዚአብሔር በቅዱሳት መጽሐፍት የሚገልጠውን አስቀድሞ በስነ ፍጥረት ገልጦታል እንዳለ ስነ ፍጥረት የእግዚአብሔር ሐሳብ የተጻፈባቸው የተገለጠባቸው መምህራኖች ናቸው። ይህን እንድንረዳ ጌታ እንደ በግ በተኩላዎች መካከል ስንጓዝ እንዴት መጓዝ እንዳለብን ያስተማረን በምሳሌ ነው፣ በሁለት እንስሳት ምሳሌ። አንደኛው እንደ እባብ ምኖች ሁኑ ነው የተባለ? ብልሆች። እንደ ርግብ ደግሞ ምን ሆኖ ተባለ? የዋሆች። ምን ማለት ነው የሚለውን ትርጉማቸው እንመልከት። የመጀመሪያው የእባብን እንመለከት። እንደ እባብ ብልሆች ሁኑ ብሎ ጌታችን አስተማረ። የእባብ ብልሃቱ ምንድነው ከተባለ፣ አንደኛ እባብ አደጋ ሊደርስበት ባለ ጊዜ ከሁሉ አካሉ አስቀድሞ ራሱን ይደብቃል፣ ጭንቅላቱን ይደብቃል። እባብ ምኑን ቢመታ ይሞታል? ራሱን ቢመታ ይሞታል። ስለዚህ እባብ አደጋ እንደሚደርስበት ከተረዳ ከሁሉ አስቀድሞ ራሱን ይደብቃል። ከእባብ የመጀመሪያ የምንማረው ብልሃት ይሄ ነው። ሰው ከሁሉ አስቀድሞ ሊጠብቅ የሚገባ ራስ አለው። ያ ራስ ደግሞ ማን ነው ከተባለ የክርስቲያኖች ራሳችን ክርስቶስ ነው። ራሳችን ማን ነው? አንደኛ ቆሮንቶስ ምዕራፍ 13 ቁጥር ምዕራፍ 11 ቁጥር 3 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ለሰው ሁሉ ራስ ክርስቶስ ነው ይላል። ለሰው ሁሉ ራስ ማን ነው? ክርስቶስ ነው። እባብ ከሁሉ አስቀድሞ መከራ ሊደርስበት ባለ ጊዜ ራሱን እንደሚደብቅ ክርስቲያኖችም በየትኛውም ፈተና በሚያልፉበት ሰዓት ራስ የተባለ በክርስቶስ ያለ እምነታቸው መጠበቅ አለባቸው ሲል ነው ጌታችን የተናገረው። ከሁሉ አስቀድሞ ሰው ሊጠብቀው የሚገባው ሊያጣው የማይገባው ትልቁ ነገር በእግዚአብሔር ያለውን እምነት በክርስቶስ ያለውን እምነት መታመኑ ነው። ይሄን ካጣ ሌላውን ቢያገኝ እንኳን ለሱ ረብ ጥቅም አይኖረው። ምክንያቱም ጌታችን ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይረባዋል እንዳለ ክርስቶስን ያጣ እግዚአብሔርን ያጣ ሰው ዓለምን ሁሉ እንኳን ቢያተርፍ ክርስቶስን ማጣቱ ለእርሱ በሕይወቱ ብዙ የሚያጎልበት ነው፣ ወይም ደግሞ ምንም እንዳያተርፍ የሚያደርገው ነው። ሰው ትርፎ ነፍሱን ማትረፉ ነው ከሁሉ በላይ። ፈተና ሲገጥምበት ብዙ ጊዜ ሰው የማይደራደርባቸውን ነገሮች ቀድሞ ለማትረፍ ይሞክራል። እሳት ሰው ቤቱ ቢያያዝበት ቀድሞ የሚያወጣው ውድ የሚላቸውን ነገሮች ነው። ቀድሞ የሚጠብቀው ለእርሱ ትርፍ ያላቸውን ነገሮች ነው። በክርስትና ሕይወት ውስጥ ከሁሉ ነገራችን በላይ ትርፍ ያለው ከሁሉ ነገራችን በላይ ቢተርፈን ረብ ጥቅም የሚሆነን በእግዚአብሔር ያለን እምነታችን በክርስቶስ ያለ እምነታችን። ለዛ ነው በፈተና መሃል የተጓዙ ቅዱሳን አባቶቻችን ከሁሉ በላይ የጠበቁት እኮ በክርስቶስ ያለ እምነታቸው ነው። ያንን በማመናቸው ሀብታቸውን አጥተዋል። ያንን በማመናቸው ቤተሰባቸውን አጥተዋል። ሕይወታቸውን አጥተዋል። ነፍሳቸውን ግን አላጡም። በክርስቶስ በማመናቸው ትልቁን ነገር አትርፈዋል። ያተረፉት ትልቁ ነገር ርስት መንግስተ ሰማያት የዘላለም ሕይወታቸውን ነው። እባብ ሁሉ አካሉ ቢቀጠቀጥ ራሱን ከደበቀ ከሞት ይተርፋል። ክርስቲያን ምን መከራ በዝቶበት የሚወደውን ነገር ሁሉ ቢያሰጠው በክርስቶስ ያለ እምነቱ ከተረፈ ግን ያጣውን ነገር እጥፍ ድርብ ሆኖ ያገኘዋል። በእግዚአብሔር ያለው መታመን ካልጠፋ ካልጎደለ ከጠበቀው ግን ያጣውን ነገር እጥፍ ድርብ ሆኖ ያገኘዋል። ጻድቁ ኢዮብ ለዚህ ምስክራችን ነው። ብዙ ፈተና ደርሶበታል። ኢዮብ ሀብቱን አጣ፣ ከብቶቹን ሁሉ ሌቦች ሰረቁት። ኢዮብ ተስፋ አልቆረጠም።
ልጆቹን አጣ። ለማዕድ በቤት ተሰብስበው እያሉ የቤቱ ምሰሶ ተንዶ ሁሉም ሞቱበት። ኢዮብ ተስፋ አልቆረጠም። በእግዚአብሔር ያለውን እምነት አልጣለም። በመጨረሻ ፈተና በራሱ መጣበት። በክፉ ደዌ ተያዘ። ሁሉ የነበረው ሰው በአንዴ ሁሉን አጣ። ሀብቱን አጣ፣ ልጆቹን አጣ፣ አልፎ ጤናውን አጣ። ጓደኞቹና ሚስቱ መጥተው የተረፈውን ትልቁን ነገር እንዲያጣ መከሩት። ማንን ሰድበህ ሙት? ኢዮብ ብልህ ነበር፣ እንደ እባብ ብልህ ነበር ማለት ነው። በእግዚአብሔር ያለውን እምነት አልጣለም። በእግዚአብሔር ያለውን እምነት ጠበቀ። ምን ብሎ መለሰላቸው? ያየሁትን የነሳ እግዚአብሔር ያላየሁትን ይሰጠኛል። በዚህ እምነት በመጽናቱ ያየውን በረከት ያጣ ኢዮብ በጽናቱ እግዚአብሔር እጥፍ ድርብ ሆኖ ቀድሞ ከነበረው በረከት የበለጠ በረከት እንደሰጠው በመጽሐፈ ኢዮብ ተጽፎ እናገኛለን። እንደ እባብ ልባሞች ሁኑ ማለት ይሄ ነው። እባብ ከሁሉ በፊት ራሱን እንደሚጠብቅ ክርስቲያንም በየትኛውም ፈተና መሃል ቢያልፍ በእግዚአብሔር ያለውን እምነት በክርስቶስ ያለውን እምነት መጠበቅ መቻል አለበት። ያ ከተረፈው ያጣውን ሁሉ እጥፍ ድርብ ሆኖ ያገኘዋል። ያ ቢተርፈው በምድር በሚያልፍ ዓለም ያጣውን ነገር ሁሉ በማታልፍ በርስት መንግስተ ሰማያት ያገኘዋል። በበለጠ ክብር መልሶ ይቀዳጀዋል። በበለጠ ክብር መልሶ ገንዘብ ያደርገዋል። ስለዚህ እንደ እባብ ልባሞች ሁኑ ሲባል አንደኛ ከእባብ የምንማረው ልባምነት ይሄ ነው። ራስን መጠበቅ፣ ራስ የተባለ በክርስቶስ ያለ እምነታችን፣ ራስ የተባለ በእግዚአብሔር ያለ እምነት መታመናችን፣ የሁሉ ራስ ክርስቶስ ነው ብሎ ቅዱስ ጳውሎስ እንደተናገረ ራሳችንን በክርስቶስ ያለ እምነታችንን፣ ድህነት ያገኘንበትን፣ የዘላለም ሕይወት የምንወርስበትን፣ ነፍሳችንን የምናተርፍበትን እምነታችንን መጠበቅ አለብን። አንደኛ ከእባብ የምንማረው ብልሃት ይሄ ነው። ሁለተኛ እባብ ሰውነቱ ቆዳው ባረጀ ጊዜ ራሱን ለተወሰነ ቀን ከምግብ ይከለክልና ታድሶ ይወጣል። አዲስ ቆዳ ለብሶ ይወጣል። ሁለተኛ የእባብ ብልሃት ይሄ ነው። እባብ ባረጀ ጊዜ ሰውነቱ ቆዳው ባረጀ ጊዜ ከምግብ ለተወሰኑ ቀናት፣ እንደውም አንድምታ ላይ አባቶቻችን ለ40 ቀናት ይከለክልና ይላል። ራሱን አድሶ አዲስ ሰውነት ለብሶ ይወጣል። ሁለተኛ ከእባብ ብልሃት የምንማረው ይሄ ነው፣ መታደስ። ሰው በኃጢአት ምክንያት ሊያረጅ ይችላል። ሰው በፈተና በመከራ ብዛት ሊያረጅ ይችላል። እንዳረጀ ግን ራሱን መተው የለበትም። ራሱን ማደስ አለበት። እንድናድስባቸው ደግሞ የተሰጡት ስጦታዎች፣ ትሩፋቶች አሉ። ለምሳሌ ሰው ራሱን በምን ማደስ ይችላል ከተባለ በጾም ማደስ እኮ ይችላል። እባብ ቆዳውን ለምግብ ከተወሰነ ጊዜ ተከልክሎ እንደሚያድስ ሰው ፈተና ሲበዛበት ከነፍስ አባቱ ጋር በመነካከር የግል ጾም እየያዘ የቤተ ክርስቲያን የአዋጅ አጽዋማትን እየጾመ የደከመ መንፈሱን ያበረታል። የደከመ መንፈሳዊ ሕይወቱን ያተጋል። በጾም ሰው ፍጹም የሆነ መንፈሳዊ ብርታትን ያገኛል። እባብ ባረጀ ጊዜ ቆዳውን ከምግብ ተከልክሎ እንደሚቀይረው ክርስቲያን መንፈሳዊ ሰው በኃጢአት ሲያረጅ፣ መንፈሳዊ ድካም ሲሰማው ሁለቱንም የጾም አይነቶች የአዋጅ አጽዋማትን እየጾመ የበለጠ እንዲበረታ ከንስሐ አባቱ ጋር እየተመካከረ የግል ጾም እየያዘ ሰው መንፈሳዊ ሕይወቱን ማበርታት አለበት። ከድካሙ መታደስ አለበት። ስለዚህ እንድንታደስ ጾም ተሰጥቶናል። ጾም እንድንታደስ የተሰጠችን ስጦታም እኮ ጭምር ነች። በጾም መታደስ ይችላል ሰው። ሁለተኛው ከእባብ የሚማረው ብልሃት ይሄ ነው። በጾም ብቻ አይደለም፣ በንስሐ መታደስ ይችላል ሰው። ንስሐ በኃጢአት ያረጀን ሰው የምታድስ፣ የደከመን ሰው የምታበረታ፣ የታሰረን ሰው የምትፈታ ፍጹም ስጦታ እኮ ነች ንስሐ። እግዚአብሔር ሰውን መውደዱን ከገለጠባቸው መንገዶች እኮ አንዱ ንስሐ ለሰው እኮ መስጠት ነው። የእግዚአብሔር ስጦታ እኮ ነው። ንስሐ ስጦታችን ነው። እግዚአብሔር ለኛ የሰጠን የፍቅሩ መገለጫ የሆነ ስጦታ። በኃጢአት ቆሽሸን እንቀር ዘንድ አለመውደዱን፣ በኃጢአት ከእርሱ እንርቅ ዘንድ አለመውደዱን፣ በኃጢአት ታስረን ኃጢአት ላይ ኃጢአት እየደረብን እንቀር ዘንድ አለመውደዱን እግዚአብሔር እኮ ለኛ የገለጠልን ንስሐን በመስጠት እኮ ነው። ለንስሐ ሰው ልቡ ሲነሳ ንስሐውን ተቀብሎ ፍጹም ቸርነትን ለመስጠት እግዚአብሔር እኮ ይፈጥናል። እኛ ወደ ንስሐ ከምናደርገው ጉዞ በላይ እግዚአብሔር በንስሐ ሕይወት ውስጥ ላሉ ሰዎች ምሕረትን ይቅርታን ለመስጠት እኮ ይፈጥናል። ከዚህ በላይ እኮ ስጦታ የለም። ትልቅ ስጦታ እኮ ነው ይሄ። የበደለው ሰው ቀን ጠብቆ ይጎዳናል። የሚሰጠንን ነገር በመቀነስ እርሱም መልሶ ጥላቻውን ያሳየናል። እግዚአብሔር በገፋነው ቁጥር እየፈለገ አይ በኃጢአት በራቅን ቁጥር በንስሐ እንድንቀርብ በትዕግስቱ ባለጸግነት እኛን ወደ ንስሐ እየመራ ፍጹም ፍቅሩን እኮ የሚገልጥልን አምላክ ነው። ሰው ንስሐን የመሰለ ስጦታ መግፋት እኮ የለበትም። በአግባቡ ነው መጠቀም ያለበት። እባብ መታደስ ብልሃቱ እንደሆነ ሰው በኃጢአት ሲያረጅ በንስሐ መታደስን ብልሃት ማድረግ አለበት። ፈተና ይበዛል፣ መከራ ይበዛል። ሁሌ ላናሸንፍ እንችላለን፣ እንወድቅ ይሆናል። መውደቃችን አይደለም ትልቁ ነገር፣ ከወደቅንበት አለመነሳታችን ነው። ወድቀን መቅረታችን ነው ሽንፈት። መውደቃችን ብቻ በራሱ ሽንፈት አይደለም። እግዚአብሔር የወደቀን የሚያነሳ አምላክ ነው። ብንወድቅ የምንነሳበትን፣ ብናረጅ የምንታደስበትን፣ ብንቆሽሽ የምንነጻበትን ምስጢር ንስሐን ሰጥቶናል። ያንን አለመጠቀማችን ነው እግዚአብሔር የሚያሳዝነው።
ትልቁ ኃጢአት እኮ ንስሐ ለመግባት ነው። ትልቁ ኃጢአት ምን አለመግባት ነው? ንስሐ ለመግባት ነው። ስለዚህ ከእባብ የምንማረው ሁለተኛው ብልሃት ይሄ ነው። እባብ ሰውነቱ ባረጀ ጊዜ ከምግብ ራሱን አቅቦ ሰውነቱን አድሶ አዲስ ቆዳ ለብሶ ይወጣል። ሰውን በኃጢአት ሲያረጅ፣ ክርስቲያን በኃጢአት ሲያረጅ፣ መንፈሳዊ ሕይወቱ ሲደክም፣ መንፈሱ ሲዝል፣ ፈተና በዝቶበት ከእግዚአብሔርም ከቤተ ክርስቲያንም ከበጎ ነገር ሲርቅ ተስፋ ቆርጦ በዛው መሄድ የለበትም። መታደስ ይችላል፣ መበርታት ይችላል። በጾም ሰው ይታደሳል። ጾም መንፈሳዊ ጉልበት የምትሰጥ እኮ ነች። ጾም መራብ ብቻ እኮ አይደለም፣ ጾም መጥገብም ጭምር እኮ ነው። የዛለ መንፈሳችን የምናጠግብባት፣ ከጥሉላት ኃይል ከሚሰጡን ምግቦች ርቀን በጸሎት ተጠምደን መንፈሳዊ ብርታትን የምናገኝባት ህይወት ነች ጾም። ሰው በጾም የደከመ መንፈሱን ያበረታል። በንስሐ በኃጢአት ምክንያት ያረጀ ማንነቱን ይቀይራል፣ ይታደሳል። እንደ እባብ ብልሆች ሁኑ የተባለው ለዚህ ነው። ስትጓዙ ልትወድቁ ትችላላችሁ። ስትጓዙ በዲያብሎስ ፈተና ልትሸነፉ ትችላላችሁ። ተስፋ ቆርጣችሁ አትተው። እባብ ታድሶ እንደሚነሳ በንስሐ በጾም በጸሎት በመንፈሳዊ ትሩፋት ታድሳችሁ ውጡ ሲል ነው ጌታችን እንደ እባብ ልባሞች ሁኑ ያለው። ሁለተኛው ከእባብ የምንማረው ብልሃት መታደስን ነው። ሶስተኛው ከእባብ የምንማረው ብልሃት እባብ ውሃ ሲጠጣ መርዙ እንዳይበክለው መርዙን ይተፋል። ተፍቶ ነው ውሃ የሚጠጣው። በምላሱ ላይ መርዙን አድርጎ ውሃ የሚጠጣ ከሆነ ውሃው መርዙን ወደ ማን ያስገባው? ወደ ሰውነቱ ያስገባዋል። ስለዚህ ይህን ስለሚያውቅ ውሃ ሊጠጣ ሲል መርዙን ከድንጋይ ይተፋና ንጹህ ምላስ ሆኖ መርዙን ይጠጣል፣ ውሃውን ይጠጣል። ስለዚህ ከእባብ ሶስተኛ የምንማረው ብልሃት ይሄ ነው። ምንድን ነው ከዚህ የምንማረው እኛ ከተባለ ሁለት ነገሮችን ማንሳት እንችላለን። አንደኛው ስትጸልዩ ቂም ሆኖ የሚጎዳችሁን መርዝ ሆኖ የሚጎዳችሁን ቂማችሁን አስወግዱ ሲል ነው ክርስቶስ። ስለዚህ መርዝ የተባለ ምንድን ነው? ቂም ነው ማለት ነው። ቂም በቀል መርዝ ነው። ከዛም የበለጠ ነው። ከዛም የበለጠ ነው። አረጋዊ መንፈሳዊ ተብሎ የሚጠራው የመነኮሳት መጽሐፍ ላይ ቂመኛ ሰው ስጋ የለበሰ ሰይጣን ነው ይላል። ቂመኛ ሰው ምን የለበሰ? አዎ፣ ቂም ከሁሉ ቀድሞ እኮ ራስን ነው የሚገለው። እባብ መርዙ ራሱ እንዳይገለው አይደለም የሚተፋው። ሰው ከምንም በላይ ቂምን መተው ያለበት እኮ ራሱ እንዳይጎዳው። በህይወት አጋጣሚ ከሰዎች ጋር የምንቀያየምባቸው አጋጣሚዎች ሊፈጠሩ ይችላል። ሰዎችን ይቅር ማለት ግን ለክርስቲያኖች የሚገባቸው ይህን ዕለት ዕለት በምንጸልየው ጸሎት እኮ እንመሰክራለን። ራሳችን ላይ ፈርደን እኮ ነው አባታችን ላይ የምንጸልየው። እኛም የበደሉን ይቅር እንደምንል አቤቱ ምን በለን ምን በለን ይቅር በለን። የዕለት ዕለት ጸሎታችን ነው። ይቅር ማለት የዕለት ጸሎታችን ብቻ መሆን የለበትም። ከልባችን የምናደርገው ተግባርም ጭምር መሆን አለበት። ሰው ቂምን ይዞ የሚጸልይ ከሆነ ለእርሱ የሚረባው ለእርሱ የሚጠቅመው አይደለም። የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ዘር ነው ይላል መጽሐፈ መነኮሳት። የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ምንድን ነው? ዘር ነው። በእሾህ መካከል የወደቀ ዘር ቢበቅል እንኳን ምን ይዟል? እሾህ ይዟል። የቂመኛ ሰው ጸሎትም ልክ እንደዚህ ነው። በእሾህ መካከል እንደወደቀ ዘር ነው። ቢጸልይም ልቡ በቂም ስለተያዘ በጥላቻ ስለተያዘ ጸሎቱ ቅድመ እግዚአብሔር የሚደርስ አይደለም። ስለዚህ እባብ ውሃ ሊጠጣ ሲል መርዙ እንደሚተፋ እናንተም ለጸሎት እግዚአብሔር ፊት ስትቆሙ፣ ሰው ለጸሎት እግዚአብሔር ፊት ቀርቦ የሚለምነው ምሕረትን ነው፣ የሚለምነው ይቅርታን ነው። እግዚአብሔር ምሕረትን ይቅርታ እንዲሰጣችሁ እናንተ የበደሏችሁን ሁሉ ይቅር ብላችሁ ከቂም ነጽታችሁ ተቀበሉ ሲል ነው። ይህን ሲጠቅሱ አባቶቻችን መታዘዝ መታዘዝን ይጠራዋል ይላል። መታዘዝ ምንን ይጠራዋል? እናንተ የበደሏችሁን ይቅር በሉ ተብላችሁ ታዛችኋል። የበደሏችሁን ይቅር የምትሉ ከሆነ እግዚአብሔር ለእናንተም ታዞ የበደላችሁትን ምን ይላችኋል? ይቅር ይላችኋል። እኛ የበደሉንን ይቅር ማንል ከሆነ እግዚአብሔር ፊት ቆመን የበደሉንን ይቅር በሉ ይቅር በለን እንዴት እንለዋለን? ጌታ በወንጌል ያስተማረው እኮ ምሳሌ አለ አይደል? አንድ ንጉሥ ለአንድ ሰው ብዙ ብድር ይሰጠዋል። ያንን መክፈል አልቻለም። ያ የተበደረው ሰው ለሌላ ሰው ያበደረው ብድር ደግሞ ነበር። ስለዚህ ንጉሱ ለአንድ ሰው አበደረ፣ ያ ሰው ደግሞ ለሌላ ሰው አበደረ። ንጉሱ ያ ሰው መክፈል ስላልቻለ አልቀጣውም። ይልቁንስ ምህረት ሰጠው። ምህረት የተሰጠው ሰው ሄዶ ያበደረው ሰው እየመጣና መክፈል አልቻልኩም ማረኝ ሲል ግን እርሱ የተቀበለው ምህረትና ይቅርታ ለእርሱ ሊሰጠው አልቻለም። ይልቁንስ ከሰሰው። አረ ለእሱ ክፉ ነገርን ለማድረግ ብዙ ርቀት ሄደ። ንጉሱ ይህን ተመልክቶ እዛ ሰው ላይ የፈረደውን ፍርድ እዚህኛው ላይ መልሶ እንደፈረደበት ተጽፏል። ይቅርታ ለማለት ማለት እኮ ልክ እንደዚህ ነው። እግዚአብሔር ምህረትን ይቅርታን የሚሰጥ አምላክ ነው። ሰው ከእግዚአብሔር ጋር ከሆነ ከእግዚአብሔር የተቀበለው ምህረትና ይቅርታ እኮ ለሰዎች የሚሰጥ መሆን አለበት። ስለዚህ እባብ ብልሃቱ ውሃ ሲጠጣ መርዙን ተፍቶ ይጠጣል። እናንተም ስትጸልዩ መርዝ የተባለ ቂም በቀልን ትታችሁ በፍጹም ይቅርታና ምህረት ለሰው ሁሉ በጎ በመመኘት የምትጸልዩ ሁኑ ሲል ነው ጌታችን ከእባብ ብልሃትን ተማሩ። ስለዚህ አንደኛ መጥፋት ያለብን መርዝ ቂማችንን ነው ማለት ነው። ሁለተኛው ስትቆርቡ ነው። ስትቆርቡ መርዝ የተባለ ቂም፣ መርዝ የተባለ ኃጢአታችሁን በንስሐ ተፍታችሁ ቁረቡ ሲል ነው ጌታችን። እንግዲህ እባብ ውሃ መጠጣት ሕይወቱ ነው። ስለዚህ ውሃ ካልጠጣ ያርፋል፣ ይሞታል። ያንን ለማግኘት ግን መርዙን መጥፋት አለበት። ክርስቲያንም የጌታ ስጋና ደም ሕይወቱ ነው። ቅዱስ ስጋው ክቡር ደሙ ለዘላለም ሕይወት የተሰጠ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። የዘላለም ሕይወት የምናገኝበትን ስጋው ደሙ መቀበል ያለብን በንስሐ ነጽተን መሆን መቻል አለበት። በዚህ በመጽሐፈ ቅዳሴያችን ላይ ይህንን የሚገልጽ ቃል አለ። ቅዳሴ እግዚእ ላይ አባቶቻችን ምን ይላሉ? በኃጢአት የወደቀ ቢኖር አይርሳ፣ የማይረሳ ነውና። ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ፣ የባልንጀሮቻችሁን በደል አታስቡ፣ ጸጋ ሆኖ የተሰጠንን ስጋና ደሙን በእግዚአብሔር ጥበብ እንቀበል ይላሉ ካህናቱ። የባልንጀሮቻችሁን በደል ምን አትበሉ አታስቡ፣ አቤቱ እንደ ቸርነት እንጂ እንደ በደላችን አይሁን እያለን እየመለስን ስጋና ደሙን እንቀበላለን። ስለዚህ ሰው ሕይወት የሚሰጠውን የክርስቶስን ስጋና ደም ሊቀበል ሲል ቂሙን በይቅርታ ኃጢአቱን በንስሐ ታጥቦ ንጹሕ ሆኖ መቀበል መቻል አለበት ማለት ነው። ስለዚህ ከእባብ የምንማረው ሶስተኛው ብልሃት ይሄ ነው። ውሃ ለመጠጣት ሲሄድ መርዙን ይተፋ። ስትጸልዩ እግዚአብሔር ፊት ስትቆሙ ቂም ከልባችሁ አርቃችሁ ይቅርታን ሰጥታችሁ ይቅርታ ለመቀበል ቁሙ። የክርስቶስን ስጋና ደም ልትቀበሉ ስትቀርቡ ቂም የተባለ ክፉ መንገርን፣ ክፉ መንፈስን፣ ኃጢአትን በንስሐ አጥባችሁ በንስሐ ታጥባችሁ ወደ ስጋው ወደ ደሙ ቅረቡ ሲባል ነው። ሶስተኛው የምንማረው ጥበብ ይሄ ነው። አራተኛው ከእባብ ተማሩ የተባለው ብልሃት እባብ ጠላቱን ሲያጠቃ በግንብ ተከልሎ ለራሱ ሽፋን ይዞ ነው ጠላቱን የሚያጠቃው። እናንተም ጠላት ከተባለ ባለጋራ ከተባለ ዲያብሎስ ጋር ስትታገሉ ቅጽር ይኑራችሁ፣ መከለያ ይኑራችሁ ሲል ነው። እባብ ጠላቱን ተከልሎ እንደሚያጠቃ እናንተም ከባለጋራችሁ ዲያብሎስ ጋር ስትታገሉ ቅጽር ይኑራችሁ፣ ራሳችሁን የምትከልሉበት የምትጠብቁበት ይኑራችሁ ነው። ምንድነው ቅጽራችን ከተባለ አንደኛ ቅጽራችን ቤተክርስቲያን ነች። ሰው ከቤተክርስቲያን ፍጹም ርቆ ሄዶ ዲያብሎስን ሊያሸንፍ አይችልም። ከዲያብሎስ ጋር በሚያደርገው ውጊያ ፈተና ቢያጋጥመው ጨርሶ እንዳይሸነፍ ቅጥር ክልል ያስፈልገዋል። የሚከልለው የሚጠብቀው ነገር ያስፈልገዋል። የምትከልል የምትጠብቅ ቤታችን ቤተክርስቲያን ነች። ሰው ከቤተክርስቲያን ፍጹም ርቆ ዲያብሎስን ማሸነፍ አይችልም። ከቤተ ክርስቲያን ወጥቶ ሄዶ ባላጋራውን ድል ማድረግ አይችልም። የምትከልለን ቅጥራችን የምትጠብቀን ለእኛ ልንኖርባት በምድር የሚገባ የተመቸች ስፍራ ቤተ ክርስቲያን ነች። በቤተ ክርስቲያን የሌለ ሰው፣ ከቤተ ክርስቲያን ርቆ የጠፋ ሰው እንደውም የዲያብሎስ ከምሽጉ የወጣ ወታደር ነው። ከምሽጉ የወጣ ወታደር ጠላት ዓይን ውስጥ በገባበት ጊዜ በየትኛውም ጊዜ ሊመታ ይችላል። ከቤተ ክርስቲያን ርቆ የወጣ ሰው ከምሽጉ እንደወጣ ወታደር ዲያብሎስ በየትኛውም ፈተና ጠልፎ ሊጥለው ይችላል። ለዛ ነው ደጋግመን ስንማማር ሰው ምንም ፈተና ቢያጋጥመው ምንም መከራ ውስጥ ቢኖር ከቤተ ክርስቲያን መራቅ የለበትም። ከቤተ ክርስቲያን መራቅ ከምሽግ መውጣት ነው። ከምሽግ መውጣት በየትኛውም ጊዜ በጠላት እጅ መውደቅ ነው፣ በዲያብሎስ እጅ መውደቅ ነው። ምንም ቢሆን ሰው በቤተ ክርስቲያን መኖር አለበት። እየደከመ እየወደቀ እየተነሳ በቤተ ክርስቲያን ውስጥ መኖር ይሻላል። የትም ቦታ ከመጥፋት እዚህ መጥፋት ይሻላል። ስለዚህ እባብ ተከልሎ ነው፣ ቅጽር ይዞ ነው ጠላቱን የሚያሸንፈው። እናንተ ከባለጋራችሁ ዲያብሎስ ጋር ስትታገሉ ቅጽር ያዙ። ቅጽራችን ቤተ ክርስቲያን ነች። ብንወድቅ የምንነሳባት፣ በውጊያው ዲያብሎስ በኃጢአት ቢያቆስለን እንኳን በንስሐ ታጥበን የምንድንባት ቤት ነች ቤተ ክርስቲያን። ከቤተ ክርስቲያን ሰው መጥፋት የለበትም። ቤተ ክርስቲያን ቅጽር ነች። ጸሎት ቅጽር ነው ለክርስቲያን። ጸሎት ቅጽር ነው። በመጽሐፍ በቅዱሳት መጽሐፍ ቅጽር እንደሆነ ጸሎት ተጠቅሷል። ፊልክስዩስ ተብሎ በሚጠራው መጽሐፍ ላይ የማይጸልይ ሰው ቅጽር የሌለውን ሀገር ይመስላል ይላል። የማይጸልይ ሰው ቅጽር የሌለውን ሀገር ይመስላል። ቅጽር የሌለው ሀገር፣ ዳር ድንበር የሌለው ሀገር፣ ዳር ድንበሩ የማይጠበቅ ሀገር ጠላት ባሻው ጊዜ ገብቶ ያሻውን ሰርቶ ይወጣል። ጸሎት የማይጸልይ ክርስቲያን ቅጽር እንደሌላት ሀገር ነው። ዲያብሎስ በሕይወቱ ገብቶ የፈለገውን እየፈተነ ድል ያደርገዋል። በፈተና በወጥመድ ያንን ሰው ያዳክመዋል። ስለዚህ እባብ በቅጽር ተከልሎ ጠላቱ እንደሚያጠቃ ጸሎት የመሰለ ቅጽር ይዛችሁ ጠላታችሁን ዲያብሎስን አሸንፉ ሲለው ጌታ እንደ እባብ ልባሞቹ ነው ያለው። ስለዚህ አንደኛ ቅጽራችን ቤተክርስቲያን ነች ብለናል። ሁለተኛ ቅጽራችን ጸሎት ነው። ሰው ራሱን በጸሎት መጠበቅ መቻል አለበት። በበረታው የቤተክርስቲያን የህብረት ጸሎትን፣ ቅዳሴውን፣ ኪዳኑን እየተሳተፈ የግል ጸሎቱን በቤተክርስቲያን ደጅ በዕለት ቆሞ አባታችንን እያደረሰ ከመተኛቱ በፊት ጥቂት እየጸለየ እንደ ብርታቱ የጸሎት ህይወቱን እያሳደገ ሰው ለራሱ ቅጽር ማዘጋጀት አለብን። የሚጠብቀን ቅጽራችን የኛ ትልቁ መሳሪያችን ጸሎት ነው። ከዛ በላይ የለም። ስለዚህ እባብ አራተኛ የሚያስተምረን ብልሃት በቅጽር ተከልሎ የሚጠብቀው ራሱን የሚጠብቅበትን ቦታ ላይ ሆኖ ጠላቱን ያጠቃል። ዲያብሎስም የማያሸንፈን ቦታ ላይ ሆነን መቅጠም አለብን። ያ ቦታ ቤተክርስቲያን ቅጽር የምትከልለን ጸሎት ነች። ጸሎትን ቤተክርስቲያንን ቅጽር አድርገን ነው ዲያብሎስን መዋጋት ያለብን። አራተኛው ጥበብ ይሄ ነው። አምስተኛው ከእባብ የምንማረው ብልሃት፣ እባብ በትር የያዘ ሰው ሲያይ ይሸሻል። ራሱን ብሎት ጭንቅላቱን ብሎት ሊገድለው እንደሚችል ስለሚያስብ የማይችለውን ፈተና አይጋፈጥም። በትር የያዘ ሰው ሲያይ ይሸሻል። እናንተም የማትችሉት ፈተና ሲገጥማችሁ የማትጋፈጡት ፈተና ሲሆን ሽሹት ሲል ነው። ፈተና በሁለት መንገድ ማሸነፍ ይቻላል። አንደኛ በመጋፈጥ እናሸንፈዋል። መጋፈጥ ያለብን ፈተና ለምሳሌ ለመጾም ተነስቶ እንዳይጾም በብዙ የሚፈተን ሰው መጋፈጥ ነው ፈተና ያለበት። አይ ዛሬ ጾሙ ይቅርብኝ ነገ ጾም አለው፣ አይ ይሄኛው ጾም ይቅርብኝ የሚቀጥለውን የአይ ጾም ጾም አለው ብሎ መሸነፍ የለበትም። መታገል አለበት። ታግሎ ነው ማሸነፍ ያለበት። እስከ 3 ልጾም ብሎ ተነስቶ እስከ 6 እየጾም እስከ 6 የሚጾመው እስከ 9 ከበረታ ከዛም እያለፈ ለመጾም መታገል አለበት እንጂ ጥቂት በተፈተነ ጊዜ አቃተኝ እያለ መሸነፍ የለበትም። ስለዚህ አንዳንድ ፈተና እንደዚህ ተጋፍጠን ነው የምናሸንፈው። ማህተብ የሚያስበጥስ እምነት የሚያስቀይር ፈተና ሲመጣ አንሸሽም። የምንበጥሰው ማህተብ የምንክደው እምነት የለንም። እምነታችን ራሳችን ነው። ያንን ካጣን ምን ተረፈን? እንደዚህ አይነት ፈተናን አንሸሽም፣ እንጋፈጣለን። ፈተና ሁሉ ግን የምንጋፈጠው አይደለም። መሸሽ ያለብንን ፈተና መሸሽ አለብን። ለምሳሌ መጽሐፍ ቅዱስ ላይ ከክፉ የጎልማሳነት ምኞት ሽሹ ይላል። ከክፉ የጎልማሳነት ምኞት ምን በሉ ሽሹ። አንዳንዴ በኃጢአት የምንወርቀው መሸሽ ያለብንን ባለመሸሻችን፣ መጋፈጥ ያለብንን ባለመጋፈጣችን እንቀያየራቸዋለን። መጋፈጥ ያለብንን እንሸሸዋለን፣ መሸሽ ያለብንን እንጋፈጣለን። ሰው ጸሎትን እንዳይጸልይ ለምሳሌ ጸሎት ስንቆም ብዙ ጊዜ የሚፈትነን የሐሳብ አለመሰብሰብ። ሰው አባታችን ሆይ ለማድረስ ይነሳና ገና መሀል ላይ ሲደርስ ሐሳቡ ሲሰረቅ ተስፋ ቆርጦ ይተዋል። ውዳሴ ማርያም የቀን ለማድረስ ይነሳና ገና ጸሎት ሃይማኖት ላይ ሲደርስ ሲዝል ተስፋ ቆርጦ ይተዋል። ይሄ አለመጋፈጣችን የሚያመጣው መንፈሳዊ እድገት ሐሳብን ሰብስቦ መጸለይ በአንድ የሚደረስበት ነገር አይደለም። በትዕግስት በመጋፈጥ ይሄንን ነገር በማሸነፍ ቀስ በቀስ የምናድግበት ህይወት ነው። የጸሎት ህይወት ላይ መጋፈጥ ስለማንችል በትንሽ ነገር ተስፋ ቆርጠን ስለምንተው ሐሳባችንን ሰብስበን መጸለይ አልቻልንም ብለን ጭራሽ ጸሎት እናቆማለን። አረ የመጀመሪያ ምክንያታችን ሐሳብን ሰብስቦ መጸለይ አልቻልንም ነው። እንደዛ ባለመቻላችን መፍትሄው ምን ይሆናል? ጸሎትን ማቆም። ይሄ ፈጽሞ ድል መደረግ መሸነፍ ነው። ለዛ እኮ ነው መጽሐፍ ላይ አንድ ሰው ወደ አንድ አባት መጥቶ አባቴ ሐሳቤን ሰብስቤ መጸለይ አልቻልኩም አላቸው። ጸልይ አሉት። እኮ መጸለይ አልቻልኩም ሐሳቤን ሰብስቤ ሲላቸው ሐሳብን ሰብስበ መጸለይ እንድትችል ጸልይ። በቃ በጸሎት የሚፈታውን ፈተና በጸሎት የሚሸነፈውን ፈተና በሌላ ነገር ማሸነፍ አይቻልም። ሐሳብን ሰብስቦ መጸለይን ማግኘት የሚችለው ሰው በጸሎት በደንብ በበረታ ቁጥር ነው። ይሄ መጋፈጥ ያለብን ፈተና ሸሽተን ተስፋ ቆርጠን ምንተው አይደለም። ለዛ ነው ፍኖተ አእምሮ የተባለ የልዑል ራስ ካሳ ኃይሉ መጽሐፍ አለ። እዛ ላይ ውሻ በትር የያዘ ሰው ሲያይ ይጮሃል። ይጉዳ ይጉዳ አይለይም እኮ። ማየት የተሳናቸው ወንድሞች እህቶቻችን ሲሄዱ ዱላቸውን አይቶ እኮ ውሻ ይጮሃል። እነሱ አላዩትም፣ አይጎዱትም እኮ። ዲያብሎስም ልክ እንደዛ ነው ይላሉ ልዑል ራስ ካሳ ኃይሉ። በቃ መጸለይን ብቻ ሲያይ እንኳን ይፈራል። አረ መጸለይ ብቻ እንኳን እሱን ለማሸነፍ ይረዳሃል። ከዛ ያንን ገንዘብ አድርጎ ሰው በጸሎት መበርታትን፣ የጸሎት ሰዓት መጨመርን፣ ሐሳብን መሰብሰብን እያገኘ የሚሄደው በሂደት ነው፣ በትጋት ነው። በአንድ ጊዜ አይደለም የሚያገኘው። ይሄ መጋፈጥ ያለብን ፈተና። ይሄን እንዲህ አይነት ፈተናን እንሸሻለን፣ የበለጠ መሸነፍ ይሆናል። መጋፈጥ የሌለብንን ፈተና ደግሞ እንጋፈጣለን። መሸሽ ያለብንን ለምሳሌ በመጽሐፍ ከምኞት ሽሹ ተብሏል። የራስ ያልሆነ ምኞት ነገርን ከመመኘት፣ ለህይወት የማይሆን ምኞትን ከመመኘት ሽሹ ተብሏል። ከክፉ የጎልማሳነት ምኞት ሽሹ። ለዛ እኮ ነው ጌታችን አታመንዝር ተብሎ በብሉይ የተሰጠን ሕግ በሐዲስ ኪዳን ሲያጸና ወደ ሴት አይቶ በልቡ የተመኘ ምን አለ? ምኞት ሊቋቋሙት የማይችሉት ፈተና ነው። ብመኙ ምን ችግር አለ እያለ ሰው በመመኘት ኃጢአትን መጀመር የለበትም። ለምን ይጋፈጣል? የመመኘትን ኃጢአት ለምን ይጋፈጣል? የዳዊትን ታሪክ ብዙ ጊዜ አንስተናል አይደል? እዚህ ዳዊት ትልቁ ኃጢአት ላይ የደረሰው እኮ በትንሹ ኃጢአት ነው። ከጉዞ ቀረ ከጦር ሜዳ በቤተ መንግስቱ በሰገነት ሲመላለስ ቤርሳቤን እርቃኗን ተመለከታት። ከዛ ዳዊት አየ፣ ማየት ምን ችግር አለ ብለን በዚህ ዘመን ብዙ እንደምናየው ማለት ነው። አይቶ አልቆመም። ዳዊት ተመኘ ቤርሳቤን። መመኘት ምን ችግር አለን ብለን እንደምንመኘው ምኞቱን ግን መቋቋም ስላልቻለ ስለ ቤርሳቤ ጠየቀ፣ አጣራ። ባሏ የጦር ሜዳ ነው ተባለ። አስጠርቶ ፍቃዱን ፈጸመ። ጸነሰች። ጽንስ ሊያሳስት ሞከረ። ታሪኩን ስለምታውቁት ነው ማሳጥረው። አልቻለም። ኦርዮንን አስገደለ። የእግዚአብሔርን ቤተ መቅደስ መስራት የዳዊት ህልም ነው። የዳዊት ከምንም በላይ ደስ የሚያሰኘው ነገር ደስ የሚያሰኘውን ትልቁን ህልሙ ዳዊት በዚህ ነገር አለ። የሰው ደም በእጅ አፍስሰሃልና ቤተ መቅደሴን አትሰራም፣ ቃል እገባልሃለሁ፣ አንተ ባትሰራ ልጅህ ይሰራል ተብሎ ቃል ተገባለት። የእግዚአብሔር ቤተ መቅደስ ከድንኳን ወጥታ፣ ታቦተ ጽዮን ከድንኳን ወጥታ ቤተ መቅደስ የገባችው በሰለሞን ዘመን። ይሄ ምኞት እኮ የዳዊት ምኞት ነበር። ዳዊት እንዲህ ያለ መልካም ምኞቱን ያጣው ግን በክፉ ምኞት፣ መጋፈጥ የሌለበትን ነገር በማየት ሰው ያላሰበው ኃጢአት ውስጥ ይወድቃል። ዝም ብላችሁ የምንወድቅባቸውን ኃጢአቶች እስቲ ያስቧቸው። መጋፈጥ የሌለብንን ነገር በመጋፈጥ አለ ወጣቶች ነን። ማየት የሌለብንን ፊልሞች በማየት እኮ ነው አንዳንዴ ክፉ ሀሳቦችን ወደ ውስጣችን የምናስገባው። ማንበብ የሌለብንን መጽሐፍቶች እያነበብን እኮ ነው ክፉ ሀሳብን ወደ ልቦናችን የምናስገባው። ሰው የሚያስገባውን ሀሳብ መቆጣጠር ከቻለ ህይወቱን መቆጣጠር ይችላል። የሚያስገባውን ሀሳብ መቀደስ የቻለ ሰው ህይወቱን መቀደስ ይችላል። ምን አለበት በሚል ሰበብ የምንሰራቸው ጥቃቅኖቹ ነገሮች ግን ሳናስባቸው ሀሳባችን ውስጥ የኃጢአት ምኞትን ይጸንሳል። ምኞት ኃጢአትን ጸንሳ ሞትን ትወልዳለች እንደተባለ የጸነስናቸው ምኞቶች ኃጢአትን ወልደው ሞትን እንድናገኝ ያደርጉናል። መሸሽ ያለብንም መሸሽ ነው ያለብን። ብዙ ወጣቶች ከቅዱስ ጋብቻ በፊት በሩካቤ ለምን ይወድቃሉ ሲባል አስበውበት ላይሆን ይችላል። በአንድ ቦታ መቆየትን፣ ከሰው ተሸሽጎ በአንድ ቤት መዋል ማደርን እንችለዋለን፣ እንጋፈጠዋለን ብለው ይገቡበትና ሳያስቡበት ይወድቃል። እውነት ነው አይደል? ማንም እኮ አስቦ አቅዶ እንዲህ ላያደርግ ይችል ይሆናል። ምን ችግር አለው? እንቋቋመዋለን፣ እንጋፈጠዋለን። ከሰው መነጠልን፣ መለየትን፣ ከጋብቻ በፊት በአንድ ቤት መኖርን እንለማመደውና እንጋፈጠዋለን ያልነው ኃጢአት መጨረሻ ላይ ይጥለናል። በትልልቅ ኃጢአት ቀድሞ የሚወድቅ ሰው የለም። በትንንሾቹ ኃጢአቶች መጀመሪያ ራሳችንን እያባበልን የተዘጋጀልን የኃጢአት ወጥመድ ውስጥ የምንገባው እኛ ነን። ስለዚህ ከእባብ እንዲህ ያለ ብልሃት እንማር። የማንችለውን ፈተና እንጋፈጥ። መጋፈጥ የሌለብንን ነገር እንሽሽ። ከክፉ የጎልማሳነት ምኞት ሽሹ እንደተባለ መሸሽ ያለብንን ፈተና እንሽሽ፣ መጋፈጥ ያለብንን ፈተና እንጋፈጥ። ከእባብ የምንማረው አምስተኛ ብልሃት ይሄ ነው። ስለዚህ ቅዱሳን ሐዋርያት እንዲህ ባለ ብልሃት ስለተመላለሱ ተልኳቸውን ፈጸሙ። እንዲህ ባለ ብልሃት ስለተመላለሱ ከሹመት ርቀው፣ ከዝና ርቀው፣ ሹመት ዝና ይሰጣችሁ ሲባል እምቢ ብለው ንቀው የክርስቶስን ወንጌል እስከ ዓለም ጫፍ ድረስ ሄደው ሰብከው የተጠሩለትን ዓላማ ፈጽመው በክብር ወደ ጠራቸው አምላካቸው ሄደዋል። እንደ ሐዋርያቱ ተልኳችንን እንድንፈጽም እንዲህ ያለ የእባብ ብልሃትን ገንዘብና እንደ እባብ ብልሆቹ ነው የተባለው እነዚህ ነገሮች እንድንማር ነው ማለት ነው። ሁለተኛው እንስሳ ርግብ ነች። እንደ ርግብ የዋሆች ሁኑ ነው የተባለው። እንደ ርግብ የዋሆች ሁኑ። ከርግብ ደግሞ እንዴት ያለ የዋህነት ምሳሌ እንማራለን ከተባለ የመጀመሪያው እርግቦች የሚበሩት በህብረት ነው፣ የሚኖሩትም በህብረት ነው። በህብረት መኖርን፣ በህብረት መብረርን፣ በህብረት ፈተና ማለፍን ከርግቦች ተማሩ። ሲበሩ እንኳን ንፋሱ አቅጣጫቸው እንዳያስቀይራቸው፣ ኃይል የንፋሱ በርትቶ እንዳይጥላቸው V ቅርጽ ሰርተው እርግቦች ይበራል። ስለዚህ መሀል ላይ ጫፉ ላይ የሚሆነው ንፋሱን ይሰነጥቅላቸዋል። ወደ ሌሎቹ የሚመጣው ተጽዕኖ ቀላል ስለሆነ ከባድ ንፋስን እንኳን እንደዛ እየበረሩ ያልፉታል፣ እየተቀያየሩ ቦታ ማለት ነው። ስለዚህ እርግቦች በህብረት እየበረሩ በህብረት እየኖሩ በየዋህነት ተሰብስበው ፈተናቸውን ያልፋሉ። እናንተም እንደ ርግብ የዋሆቹን የተባለው ከርግብ የምንማረው የዋህነት እንዲህ ያለ ህብረትን፣ እንዲህ ያለ አንድነትን። ለዛ ነው ደቀ መዛሙርቱን ጌታ ሁለት ሁለት አድርጎ ነው የላካቸው። አንዱ ቢታመም አንዱ ያስታምማል፣ አንዱ ቢደክም አንዱ ያበረታል። ለክርስቲያኖች ትልቁ ብርታታቸው ህብረታቸው፣ ትልቁ ብርታታቸው አንድነታቸው። ቅዱስ ዳዊት ወንድሞች በህብረት ቢቀመጡ ምንድን ነው ይላል? መልካም ነው ይላል። ማንም ብቻውን አይችልም። ብቻችንን ደካሞች ነን። አንድ ላይ ስንሆን ግን እንበረታለን። አንድ በሚያደርገን በክርስቶስ ስንሰባሰብ፣ አንድነት በሚሰጠን በመንፈስ ቅዱስ ስንሰባሰብ እንበረታለን። በዚህ ዘመን ቤተክርስቲያን ፈተና በዝቶባታል። አልበዛም? እንጠቅሳለን። ብዙ የፈተና ምንጮችን እንጠቅሳለን። እጆቻችንን ወደ ሌሎች በብዙ እንጠቁማለን። አንድ ሰው በሽታ የመከላከል አቅሙ ከደከመ በሽታዎች ተደጋጋሚ እየመጡ ያጠቁታል። እኛ በዚህ ዘመን ያለን በዚህ ቦታ የሚኖር ክርስቲያኖች ፈተና እየበዛብን ካለ መጀመሪያ መጠየቅ ያለብን እኛ ፈተና የመከላከል አቅማችን እንዴት ነው የሚለው። ያንን ፈተና የመቋቋም አቅማችን የሚዳብረው አንድነት ሲኖር ነው። በመንፈስ ቅዱስ አንድ ስንሆን፣ በተጠመቅንባት የልጅነት ጥምቀት አንድ ስንሆን፣ በክርስቶስ አንድ ስንሆን፣ ወንድ የለም ሴት የለም ሁሉ በክርስቶስ አንድ ነው ተብሎ አይደል በመጽሐፍ የተጻፈልን? ቤተ ክርስቲያን ውስጥ ያለ ምዕመናን አንድ የሚያደርገንን ክርስቶስ የተጠመቅንባትን አንዲት የልጅነትን ጥምቀት ትተን በብዙ ነገር እርስ በርስ አልተከፋፈልም። በእውነት ለመናገር እኮ እዚህ ያለ መከፋፈል አንዳንዴ ፖለቲካ ውስጥ የለም። ሰላምን የምትሰጥ ቤተክርስቲያን ሰላሟን ስላጣች የምንኖርባት ሀገርም እኮ ሰላሟን አጣች ብለናል አይደል? ባለፈው ራሳችንን ተጠያቂ አድርገን ከጀመርን እግዚአብሔር እንደፈቀደ አይነት ሕይወት ለመኖር፣ በመጽሐፍ እንደተገለጠው አይነት ክርስቲያን ሆኖ ለመኖር የምንተጋ ከሆነ የዚች ሀገር ግማሽ ሕዝብ እኮ ክርስቲያን ነው። ግማሽ ሕዝቧ ክርስቲያን ሆኖ ይቺ ሀገር እንዲህ ባለ ሰላም ማጣት እንዴት ትታወቃለች? ያልተወጣ ነው። እኛ ያፈረስነው ህብረት፣ እኛ ያፈረስነው አንድነት አለ ማለት ነው። አንድነታችንን መጠበቅ አለብን። ከርግብ የምንማረው የመጀመሪያ ነጥብ ይሄ አንድነትን። አንድ የሚያደርገን ደግሞ ምንም አይደለም። የፖለቲካ አመለካከታችን አይደለም። የመጣንበት የተወለድንበት ጎሳ ወይም ብሔር አይደለም። የተማርነው ትምህርት አይደለም። የሚከፈለን ደሞዝ የኑሮ ደረጃችን አይደለም። አንድ የምታደርገን ቤተክርስቲያናችን ነች። አንድ የምታደርገን ማነች? ቤተክርስቲያናችን። ያንን አንድነታችንን ነው ማምጣት ያለብን። መጀመሪያ አንድ ስንሆን ነው ያ የክርስቲያኖች ሰላም ወደ ሌሎቹም እኮ ሊሄድ የሚችለው። እኛ አንድነትን ሰላምን እያጣን ስለመጣ በብዙ እየተፈተንን ነው ዛሬ። ወደ ራሳችን መመለስ፣ ራሳችንን ወደ መውቀስ፣ ስህተቶቻችንን ወደ ማረም፣ ራሳችንን ወደ መፈተሽ፣ እንደ ክርስቲያን እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ መመለስ መቻል አለብን። እኛንን ያጎደልነው መጀመሪያ ብዙ ነገር አጉድለናል፣ ብዙ ነገር አጉድለናል። ስለዚህ ከርግብ መማር አለብን አንድነትን፣ የህብረት ኑሮ። ሐዋርያት ሁለት ሁለት ሆነው የተላኩት እንዲተጋገዙ ነው። አንድ ላይ መኖራችን፣ አንድ ላይ ማገልገላችን፣ አንድ ላይ መማራችን፣ የአንዲት ቤተክርስቲያን ልጆች መሆናችን ለእኛ ጥቅም ነው፣ ለእኛ አረብ ነው። ብንጠፋ የሚፈልጉን ወንድሞች ያሉን እዚህ ነው አይደል? ብንርቅ ብንደክም የማይሳለቁብን፣ ይልቁንስ ከድካማችን እንድንበረታ የሚፈልጉ ለዛ የልብ መሻት ያላቸው ወንድሞች የምናገኘው ቤተክርስቲያን ውስጥ ነው። ራሳችንን ፈትሸን ወደዚህ አንድነት መመለስ አለብን። አንደኛ ከርግብ ይሄንን መማር አለብን። ሁለተኛ ርግብ እባብ እንዳይነድፋት ወይም እንዳያጠፋት ዘዌ የሚባል ዛፍ ጥላ ስር ታርፋለች። ስለዚህ ራሷን ከጠላት ከክፉ አደጋ ከሚያደርስባት እንስሳ ለመጠበቅ የትኛው ዛፍ ስር ማረፍ እንዳለባት ታውቃለች። በዛ ዛፍ ስር እባብ ማለፍ አይችልም። በዘዌ ዛፍ ዘዌ በሚባለው ጸዘዌ በሚባለው ዛፍ ጥላ ስር እባብ ማረፍ ስለማይችል እባቦች እንዳያጠቋቸው እርግቦች በዛ ዛፍ ጥላ ስር ያርፋሉ። ስለዚህ ርግብ ከክፉ የምትጠበቅበትን ቦታ የምታርፍበትን ጥላ ታውቃለች። ከርግብ ተማሪ የተባልነው ሁለተኛው ነገር ይሄ ነው። የምናርፍበትን ጥላ መለየት አለብን። የምናርፍበት ፍጹም እረፍት የሚሰጠን ጥላችን ክርስቶስ ነው። በክርስቶስ ጥላ ስር በእግዚአብሔር ቸርነት ውስጥ ነው ማረፍ ያለብን። ሰው ከየትኛውም ቦታ በላይ ሰላም የሚሆነው በእግዚአብሔር ቤት ከእግዚአብሔር ጋር ሲሆን ፍጹም እረፍት ያለበት ከክፉ የምንጠበቅበት ቦታ ያ ነው። እንደ እግዚአብሔር ያለ ጠባቂ፣ እንደ እግዚአብሔር ያለ እረኛ ሰው ከየትም ሊያገኝ አይችልም። ቅዱስ ዳዊት እግዚአብሔር እረኛዬ ነው፣ የሚያስፈራኝ የሚያስደነግጠኝ የለም፣ በለመለመ መስክ ያሰማራኛል፣ በዕረፍቱ ዘንድ። አዎ እግዚአብሔር ጠባቂው እንደሆነ የሚያምን ሰው በየትኛውም ዓለም ቢሄድ አይታወክም፣ አይደነግጥም። ማን እንደሚጠብቀው ስለሚያውቅ በእርሱ ይታመናል። የምናርፍበት ጥላችን የእግዚአብሔር ቸርነት ነው። ከእግዚአብሔር ቸርነት ከክርስቶስ እረኝነት በላይ የምናርፍበት ለእኛ ሰላም የሆነ ቦታ የትም የለም። ጌታ በወንጌል ራሱን እረኛ ብቻ ብሎ እኮ አልጠራም። መልካም እረኛ ብሎ ነው ራሱን የጠራው። ክርስቶስ መልካም እረኛችን፣ በምድር ከምናውቃቸው እረኞች የተለየ መልካም እረኛችን፣ ስለ በጎቹ ነፍሱን አሳልፎ የሚሰጥ እረኛ። በዚህ እረኛ ቸርነት ጥላ ስር ማረፍ ለሰው ከሁሉ ቦታ ከማረፍ የሚሻል፣ ክርስቶስ በደሙ በመሰረታት በቤተ ክርስቲያን ውስጥ ማረፍ ለክርስቲያን ከሁሉም የሚሻል የረፍት ቦታ። ስለዚህ ርግብ የምታርፍበትን ጥላ ትለያለች። የምናርፍበትን ጥላ እንለይ። ዛሬ ለማረፍ ለወደፊት የስተርጅና ጊዜያችን ዋስ ይሆኑናል ብለን የምንደክምባቸው ነገሮች የምናስባቸውን እረፍት ብቻቸውን የሚሰጡን አይደለም። ሰው ለነገ ሕይወት እረፍቱ ዛሬ ብዙ ገንዘብ ማግኘት ያለበት እየመሰለው ለዛ ይሮጣል፣ ለትምህርት ይሮጣል፣ ለስልጣን ይሮጣል፣ ለእውቀት ይሮጣል። መልካም ይሆናሉ። እነዚህ ነገሮች ግን ያለ ክርስቶስ የምናስበውን እረፍት አይሰጡም። ፍጹም እረፍት፣ ፍጹም ለእኛ የተስማማ የቸርነት ቦታ ከእግዚአብሔር ጋር ያለንበት የምንኖርበት ቦታ ነው የምንኖርበት ቦታ ነው። ስለዚህ ከርግብ የምናርፍበትን ጥላ መምረጥን መማር አለብን። የምናርፍበት ጥላችን የክርስቶስ ቸርነት ነው፣ የእግዚአብሔር ቸርነት ነው። የክርስቶስ ቤት ቤተክርስቲያን ነች። ማረፊያ ቦታችንን መለየት አለብን። የመጨረሻው ርግብ ቤቷን አጽንታ ትይዛለች። ቤቷን ካላፈረሱባት በስተቀር ቤቷን ትታ አትሄድም የትም። ከርግብ የምንማረው ሶስተኛ ጥበብ ይሄ። ሰውም ምንም ፈተና ቢያጋጥመው ቤቱን ትቶ መሄድ የለበትም። ቤት የተባለ ሃይማኖታችን ኦርቶዶክስ ተዋሕዶ ነው። ወደ እግዚአብሔር የምታደርሰን ብቸኛ መንገዳችን። ያችን ቤት መቼም ቢሆን ሰው ትቶ መሄድ የለበትም። ማዕተቡን በጥሶ እምነቱን ክዶ ከተዋሕዶ በረት ሰው መውጣት የለበትም። ይሄ ከመንግስተ ሰማያት መውጣት ነው። ይሄ ከእግዚአብሔር መንግስት መለየት ነው። ርግብ ቤቷ እንደምትጠብቅ ከርግብ የምንማረው ጥበብ ቤት የተባለ ሃይማኖትን መጠበቅ። ርግብ ቤቷን በምንም ፈተና ድንጋይ የወረውሩባት ምን ቢያደርጓት ትታ እንደማትሄድ ክርስቲያንን ቤቱ ቤተ ክርስቲያንን መቼም ቢሆን ትቶ መሄድ የለበትም።
በቤተ ክርስቲያን መኖር ቀላል ላይሆን ይችላል። ማገልገል ቀላል ላይሆን ይችላል። ፈተናዎች ሊበዙ ይችላሉ። መከራዎች ሊበዙ ይችላሉ። ያላሰብናቸው ነገሮች ሊያጋጥሙን ይችል ይሆናሉ። መሄድ ግን መቼም መፍትሄ አይደለም። መሄድ መፍትሄ ሳይሆን መሸነፍ፣ መተው መፍትሄ አይደለም፣ መሸነፍ ነው። ቤተ ክርስቲያንን መተው መፍትሄ ሆኖ አያውቅም። ጸሎትን መተው መፍትሄ ሆኖ አያውቅም። ንስሐን መተው መፍትሄ አይደለም። ስጋው ደሙን መቀበል መተው መፍትሄ አይደለም። መተው መሸነፍ ነው። በክርስትና መንፈሳዊ ነገርን መተው መሸነፍ፣ መሸነፍ መማረክ፣ የዲያብሎስ ባሪያ መሆን ነው። ከዚህ እግዚአብሔር ሁላችንም ይጠብቀን። እንደ ቅዱሳን ሐዋርያቱ እንደ እባብ ልባሞች እንደ ርግብ የዋሆች ሆነን ቅዱሳን ሐዋርያቱ የተላኩበትን ተልእኮ እኛም እንድንፈጽም እግዚአብሔር አምላክ ሁላችንን ይርዳል። ወስብሐት ለእግዚአብሔር።
ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን